አናማውም። በጣም የተባረከ አይምሮ ነው ያላቸው።
It's only one.
የተባረከ አይምሮ ነው ያላቸው። Okay፣ የእግዚአብሔርን ቃል ግን በተመለከተ ያላቸው ነገር በጣም ወንድሞችና እህቶች ከብዙ ዘመን ጀምሮ በነቢያት እግዚአብሔር ሲናገራቸው የነበረ ነው። የእግዚአብሔርን ቃል ግን በተመለከተ በእውነት ለመናገር ይሄን ያህል ዜሮ ናቸው ብዬ ባልልም ግን የእግዚአብሔርን ቃል እውቀት የሌላቸው እንዲኖራቸው የማይፈልጉ ማህበረሰብ እንደነበሩ ሆሴ የተናገረውን ብቻ ማየት፣ ነቢዩ የተናገረውን ብቻ ማየት በቂ ነው። ሁሉ ቀን የምንጠቅሳት ጥቅስ ሕዝቤ እውቀት ከማጣት የተነሳ ጠፍቷል ካለ በኋላ አንተም እውቀትን ጠልተሃልና ይላል። በጣም ነው በጣም በጣም ነው ልብ የሚሰብረው። አይሁድ እውቀትን ይጠላል? በፍጹም። ዶክተር ፕሮፌሰር በዓለም ስንቱ ነው? እነሱ አይደሉ የተማረ ትውልድ እነሱ ናቸው ያሉት። በእውነት አይምሯቸው የተባረከ ነው። እግዚአብሔርም ይባርካቸው፣ ዘራቸው፣ ትውልዳቸው ይባረክ። እንዴት ግን እዚህ ጋር እንዴት በራሳቸው ልጆች ነቢያት አፍ እንዴት አንተም እውቀትን ጠልተሃልና እንዴት ተብሎ ይባላል? እዛ ጋ ነው በቃ master key ው ትልቁ ነገር። አንተም እውቀትን ጠልተሃልና እኔም ካህን እንዳትሆነኝ እጠላሃለሁ፣ ልጆችህንም እጥላለሁ አለው። የእግዚአብሔርን ቃል እውቀት ከማጣት የተነሳ ነው ያጠፉትም የጠፉትም። የእግዚአብሔርን ቃል እውቀት ከማጣት የተነሳ ስላላወቁት ለአሕዛብ የነበራቸው ነገር በጣም አደገኛ አደገኛ በጣም far አሁንም እንኳን ጭምር አሁን አንድ ይሁዲ ብናስገባ አበሻቅጦ ይሰድባል። ክርስቲያኖች ያመኑቱ ካልሆኑ በስተቀር ማለት ነው። አበሻቅጦ ለምንድነው እንደዛ ብሎ የሚለው? ስላላወቀ፣ የአምላክን የእግዚአብሔርን ቃል ስላላወቀ፣ ስላልተረዳ። ቢያነበው ኖሮ ታናክን ቢያነብ ራሱ እግዚአብሔር ለአሕዛብ ራሱ ያለውን ልብ ምን እያለ እየተናገረ እንደነበረ በነቢያቱ አፍ፣ even እግዚአብሔር እስከ ምድር ዳርቻዎች ከፀሐይ መውጫው እስከ መጥለቂያው ድረስ ስሙ እንደሚመሰገን፣ በስፍራዎች ሁሉ ዕጣንን ያጥኑልኛል እያለ በነቢያት አፍ ይናገር ነበር። ልክ ብሉይ ኪዳን ላይ ዕጣን እንደሚደረግ ለአሕዛብም ልክ እንደዚሁ ዕጣን ብሎ የሚለው ምስጋና ማለት ነው። By the way ዳዊት ሲናገር ዕጣን ብሎ የሚለው ምስጋናዬን ተቀበል፣ ጸሎቴን ተቀበል ነው። እና እግዚአብሔር ከፀሐይ መውጫው እስከ መጥለቂያው ድረስ እንደሚመሰገን፣ በባህር ደሴቶች ባሉ አገሮች በምድር ዙሪያ ሁሉ እግዚአብሔር እንደሚመሰገን፣ ያ ዘመን እንደሚመጣ፣ አሕዛብን ሁሉ ራሱ እግዚአብሔር ወደ መንግስቱ እንደሚጠራ በብሉይ ኪዳን ነቢያት በነ ሕዝቅኤል። መኪናው ትክክል አይደለም እኮ ማማ፣ ምን እያደረግሽ ነው? Stop it. Yeah, okay። እና እግዚአብሔር ደጋግሞ ደጋግሞ ይናገር ነበረ። Okay፣ እነሱ መጽሐፍትን ባለማወቅ የተነሳ ነው ያን ያደረጉት። አሁን እንደገና ደግሞ አሕዛብ ደግሞ ተገልብጦ በክርስቶስ ኢየሱስ አምነህ የራሳቸው ልጅ በሆነው፣ የራሳቸው ዘር በሆነው፣ የራሳቸው ንጉሥ በሆነው በየሽዋ በመስያው አምነህ ከዳንክ በኋላ መልሰህ አንተ እስራኤልን ትንቃለህ እንዴ? መልሰህ እስራኤልን ትሳደባለህ? አንቺ መልሰሽ እስራኤልን ትሳደቢያለሽ እንዴ? ነውር እኮ ነው በጣም በእውነት የብልግና ብልግና ማለት እኮ ነው። እነሱ የእግዚአብሔርን ቃል ስላላወቁ ነው። አንተም የእግዚአብሔርን ቃል ስላላወቅ ነው። ቤተ ክርስቲያን የእግዚአብሔርን ቃል ስላላወቅሽ ነው። ለአይሁድ ንቀት ያላችሁ አማኞች ካላችሁ መጽሐፍ ቅዱስን ስላላወቃችሁ ነው። እነሱ የእግዚአብሔርን ቃል ሳያውቁ በአሕዛብ ላይ የነበራቸው ንቀትና ስድብ፣ ጥላቻ እግዚአብሔርን ሁሉ ጭምር ሳይቀር ሁሉ እንኳን አስቆጥቶታል፣ አስቆጥቶታል። በግልጽ የተጻፈ ማለት ነው ከአሕዛብ ጋር በተገናኘ። እነሱ አይሁዳውያኑ እንደሚያስቡት አይደለም። እግዚአብሔር ለአሕዛብ የነበረው ልብ ብሉይ ኪዳን ላይ አልነበረም። እግዚአብሔር ለአሕዛብ የነበረው ሕዝብ የአይሁድ ሕዝብ እንደነበረው አይነት አይደለም። ሰውን ጥላቻ ይህንን ያህል እውነቴን ልንገራችሁ፣ ይቅርታ ቋንቋ መጠቀም አልፈልግም። እንትን ምን የነካው እንጨት የምንመስል እስከሚባል አይነት ድረስ ያንገፈግፋቸዋል። አሕዛብ ለተባለ ሕዝብ ያላቸው respect በጣም የተበላሸ ከመሆኑ የተነሳ፣ ለምን? ከሐሰተኞች መምህራን ትምህርት የተነሳ ማለት ነው እንጂ እግዚአብሔር በፍጹም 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 አንድ እስራኤላዊንና አንድ አሕዛብ ነው ተብሎ የሚባል ከእስራኤል ቤት ውጭ ያለውን ትውልድ ሁለቱንም ጎን ለጎን ብታቆም ሁለቱንም እግዚአብሔር ነው የፈጠረው።
Say hi.
ሁለቱንም እግዚአብሔር ነው የፈጠረው። በመፈጠር እግዚአብሔር፣ አንዳንድ ሰዎች እንደሚናገሩት እግዚአብሔር እጁን ታጥቦ ነው የሰራው ምናምን ነገር የሚባል እግዚአብሔርን የሚሳደቡበት ቃል አለ። I love you ኤፍራቲ። ኤፍራት፣ yeah, I said I love you.
I love you.
Yeah, bye.
Bye, Papa.
Bye ኤልሱ። Okay። እና ወንድሞች እና እህቶቼ፣ እነሱ የእግዚአብሔርን ቃል ባለማወቅ አሁንም ጭምር እንኳን ጥላቻ ቢኖራቸው ስላላወቁ ነው ነው ያለን መጽሐፍ። ቤተ ክርስቲያን አንተ አታውቅም እንዴ? እኛ አናውቅም እንዴ? ማወቅ አለብን ክርስቲያኖች የሆኑ ወንድሞች እና እህቶች። አንዳንዶቻችሁ አልጻፋችሁም እንጂ ያላችሁ አልጻፋችሁም እንጂ ውስጣችሁ መቀየም አይደለም፣ በጥላቻ ነቅዛችኋል። ውስጣችሁ ማለት ነው። አይሁድ የሚባል ሕዝብ ስለሱ መስማት ስለሱ መናገር ከመጥላታችሁ የተነሳ ነቅዛችኋል። በእውነት እውነቴን ብዬ የምላችሁ ይሄ የጥላቻ ንቅዘት መንፈሳዊ ነገራችሁን ይበላዋል። በጣም ነው የሚበላው፣ ይጎዳዋል። ወንድሞች እናቶቼ ትጎዳላችሁ። መንፈሳዊነታችሁን ነው የምታጡት። Holy Spirit መንፈስ ቅዱስን ነው የምታሳዝኑት። በጣም ነው የምታሳዝኑት። ስለዚህ በጣም ተጠንቀቁ። ስላልጻፋችሁ ስላልተናገራችሁ አይደለም። ገብታችሁ ሀሳባችሁን ስላልሰጣችሁ ስለሰጣችሁ አይደለም። አሁን እዚህ ያለ 260 ሰው አለ። 260 ሰው በሙሉ እስራኤልን በሙሉ አይጠላም፣ ፍልስጤምንም በሙሉ አይወድም። 260 ሰው ፍልስጤምን አይጠላም፣ እስራኤል ማነው ፍልስጤምን አይወድም፣ እስራኤልንም አይጠላም። ልብ በሉ። Balance ያላደረገ፣ በእግዚአብሔር ቃል ላይ መሰረት ያላደረገ እውቀት የሚያመጣው ጥላቻ በጣም አደጋ ነው። ስለዚህ ብሉይ ኪዳን ላይ ሆነው የነበራቸው ለአሕዛብ የነበራቸው ጥላቻ አሁንም ጭምር ይንጸባረቃል በአንዳንድ እስራኤላውያኑ ላይ ማለት ነው። በጣም እናከራለን ብለው የሚሉት ጋር ብትሄድ brother ሊጨብጡህ እንኳን ራሱ እንኳን አይፈልጉም። ሊጨብጡህ ከአንተ ጋር ሰላም ብሎ ማለት ጌታን እስራኤልን የእስራኤልን አምላክ እንደመሳደብ ነው፣ እንደማሳዘን ነው ብለው ይለዋሉ። Why? የእግዚአብሔርን ቃል እውቀት ስላጡ፣ የእግዚአብሔርን ቃል እውቀት ስላጡ አሕዛብ ብለው አበሻቅጠው ሲጠሩ አንዳንዱ መነሻቸውንም ጭምር አለማወቅ ማለት ነው። የእግዚአብሔርን ቃል አሕዛብን አበሻቅጦ እንዲጠላ እግዚአብሔር እስራኤልን አልመረጠውም። እስራኤል ግን እንደዚህ ሲያደርግ ነበር። ለምን? የእግዚአብሔርን ቃል እውቀት ከማጣት የተነሳ እንጂ ቢያውቁት ኖሮ መነሻቸው ራሱ አባታችን አብርሃም ከአሕዛብ ነው የተመረጠው። የታላቁ ንጉሥ የዳዊት ቅድመ አያት ነች አያት ያ የሞዓብ ሴት የሆነችው ሩት ናት። ቅድመ አያቱ፣ አዎ፣ ቅድመ አያቱ ማነው? አያቱ እንጂ የምን ቅድመ አያት? ቦዔዝ ኢዮቤድን ወለደ። ኢዮቤድ እሴይን ወለደ። Okay፣ አዎ፣ ማለት ቅድመ አያቱ፣ አዎ፣ ቅድመ አያቱ ማለት ነው። እና ይሄ ከምንድን የተነሳው? የእግዚአብሔርን ቃል ከማጣት የተነሳ ነው። እና አሁንም ደግሞ እነሱ የእግዚአብሔርን ቃል እውቀት ከማጣት የተነሳ እንደዚህ እንኳን ቢሆኑ ቤተክርስቲያን ተብሎ አማኝ ተብሎ ኢየሱስ ጌታ ነው እያለ እንደ ፌንጣ የሚፈናጠር ትውልድ እስራኤል የሚባል እነዚህ የተረገሙ ብሎ ይላል። በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ ረገምከው እኮ ኢየሱስን ሁሉ አብረህ አጨድከው። አይሁድ የሚባል ሕዝብ የተረገመ ስትል አይሁዳዊውን ኢየሱስን አብረህ እኮ መታው፣ አብረህ እኮ መታው። ምነው አንተ ያክስትህን ልጅ የሆነ ሰው ሄዶ እቺ የተረገመች ብሎ ቢል ወይ ደግሞ እህትን እቺ የተረገመች ብሎ ቢል በአንድም በተዘዋዋሪ መንገድ አንተን እንደሚሰማ ሁሉ ልክ እንደዚያው መሽያው እንደሚሰማው አስብ። የእሱን ዘር የእሱን ወገን እስራኤል አይሁድ የተረገመ ነው ብለው የሚሉ ክርስቲያኖች በጌታ በኢየሱስ ክርስቶስ አባዬ ይህንን እንኳን ስለተናገርኩ ይቅርታ። ወንድሞች እናቶች፣ ማንንም እኮ ፈርቻ አይደለም።
Brother፣ መጽሐፉን ተጠጉና መጽሐፉን አንብቡት። እኔ አይኖቼን የከፈተው ይሄ የእግዚአብሔር ቃል ነው። ብሉይ ኪዳንና አዲስ ኪዳን ከእስራኤል ጋር በተገናኘ እግዚአብሔር ያለው ሐሳብ ምንድን ነው? የተዘጋ ያለቀ ነው ወይ? እና እውቀታችሁን አንዳንዶቻችሁ አስተካክሉ። ጥያቄ ያላችሁ ሰዎች ግን ብትገቡ ካላችሁ ዝም ብለን ከምናወራ ጥያቄ ያላቸው ሰዎች ካሉ ጥያቄያቸውን ብንመልስላቸው ይሻላል ለማለት ነው። እባካችሁ ወንድሞችና እህቶች በቅንነት የምትሰሙኝ በሕያው ጌታ ፊት ልንገራችሁ፣ ምስክሬ ራሱ የያዕቆብ ንጉሥ ልዑል እግዚአብሔር ነው። እውቀታችሁን አስተካክሉ። ሰውን በዚህን ያህል ልክ አትጥሉ። ፍልስጤማውያን ቢሆኑ እስራኤላውያን ቢሆኑ የሰውን ዘር በሙሉ ጌታ ወዶታል። እንደ ኪዳን ግን ካላችሁ ዛሬም እግዚአብሔር እነዚህኑ እስራኤላውያን የኪዳን ልጆች ናቸው ነው የሚለው። በቃ የኪዳን ልጆች ናቸው። ቅሬታ ሕዝብ ነው። ከተበተነበት ምድር እንኳን ገና ተሰብስቦ አላለቀም፣ አላለቀም። ከተበተኑበት ምድር እንኳን ገና ተሰብስበው ወደ ምድራቸው አልገቡም። በአሜሪካ፣ በአውሮፓ፣ በተለያዩ አገራት ላይ አሉ። በሙሉ የሚገቡበት ዘመን ግን ይመጣል። በዚሁ አሁን በምትጠሉት ሕዝብ ላይ መሺያው ክርስቶስ መጥቶ ይነግሳል። እና ጥንቃቄ እያደረጋችሁ አውሩ። የእውነት የምነግራችሁ። ከዛ ውጪ የፈለጋችሁትን ማለት ትችላላችሁ። ብዙም እያላችሁ ነው እኔንም ጭምር። አንዳንዶች በውስጥ ጌታ ይባርክ ኤርምዬ ሲሉ የነበሩ አንተ አይሁድ ምናምን ነገር መብትሽ ነው፣ መብታችሁ ነው፣ መሳደብ ትችላላችሁ። ግን እውነቱ ነኝ ነው አይደለም ብሎ የሚለውን እሱ ለጊዜው ልተወውና ግን መንፈሳዊ ነገርን ያዙ። እሺ ወንድሞች እና እህቶች፣ ይኸውልህ በእስራኤል ጉዳይ ለዓለም ዘካርያስ መጽሐፍ ምዕራፍ 12 ስታነቡ ለዓለም ራሱ ልክ የመንገድገድ ዋንጫ አደርጋታለሁ ብሎ የሚለው ቃል ነብዩ የተጠቀመው ቀጥታ ነው የምጠቀመው። የመንገድገድ ዋንጫ ምንድነው? ዋንጫ መጠጫ ነው። ምን የሚጠጣበት? በድሮ ዘመን የሚጠጣበት አልኮል ነገር፣ ወይን፣ የተለያየ ነገር የሚጠጡበት ማለት ነው። እና ዋንጫው መጠጫ ነው። በመጠጫ ውስጥ ያለውን ፈሳሽ የሚጠጣው ሰውዬ ከመጠጣቱ የተነሳ ሰክሮ balance ኡን እንደሚስት ሁሉ ኢየሩሳሌም አንቺ ማለት ለአሕዛብ የመንገድገድ ዋንጫ ነሽ ይላል። United Nation የሚባል ሀገር ከተሰበሰበ፣ ማነው United Nation የሚባል ህብረት ከተመሰረተ ጊዜ ጀምሮ በኢየሩሳሌም ጉዳይ ስንት ጊዜ ተሰበሰበ ብላችሁ ብትሉ ቆጥራችሁ አትጨርሱትም። ቆጥራችሁ አትጨርሱትም። በኢትዮጵያ ጉዳይ እንኳን ባለፈው 13 ጊዜ ተሰብስበዋል። United Nation በባለፈው በነበረው ጦርነት ላይ 13 ጊዜ። Okay። በእስራኤልና በፍልስጤም ጉዳይስ? በእስራኤልና በአረቡ አገራት ጉዳይ ስንቴ United Nation ስብሰባ ጠራ እና ስንቴ ሳስማማቸው? ስምምነቱ ምን ያህል ወራት ምን ያህል ዓመታት ቆየ? ሰላም መጣ ተብሎ የተባለው brother፣ የዚህ ሀገር ጉዳይ United Nation የሚያስማማው ጉዳይ አይደለም። እና አሜሪካ የሚያስማሙት እነ እንግሊዝ የሚያስማሙት ጉዳይ አይደለም። እንደዛማ ቢሆን የአሜሪካ ፕሬዚዳንት ከታላቁ ቡሽ አይደለም ከነ ማነው ሄሪ ትሩማን፣ ከነ ትሩማን ጀምሮ ማን ነው ያልገባበት በዚህ ጉዳይ? የዛሬ 76 ዓመት ማለት ነው። ስንቶቹ ነገስታት በየገቡበት ናታረቅ እንትና በል የፍልስጤሙ አንጃ ና በዚህ ጋር እንትን በል ፈርሙ፣ ተፈራረሙ፣ ይፈርማሉ። ከፈረሙ በኋላ ወዲያውኑ አንደኛው ፍልስጤማዊ እስራኤላውያን ይመታል፣ አንድ እስራኤላዊ ሲገልባት እስራኤል ትነሳና በ10 ታባዛላለች ማለት ነው። መጽሐፉ እንደዛ ስለሚል ማለት ነው። አሁን ለምንድነው ያልተመጣጠነ ቅጣት ምናምን ነገር ብለው ይላሉ። Brother፣ አንድ እንዴ ዘዳግምን ሄደህ ስታነበው ይኸውልህ አንዱ ሺህ ሁለቱ 10,000 ያሳድዳሉ ነው ብሎ የሚለው። ማሳደድ ብቻ አይደለም። እዚህ 1,000 ገለህባት ከሆነ በእጥፍ ታባዛብሃለች። በሰባት አድርጋ አንድን ሰው የአንድ ሰው ነፍስ ለሰባት አድርጋ ታባዛብሃለች። ኪዳኑ ያን ስለሚፈቅድ ማለት ነው። በዚህ ደስ እንሰኛለን አንሰኝም? ያልገባችሁን ነገር በመናገር ወንድሞቼና እህቶቼ ጌታንም እንዳታሳዝኑ። እኛ ሰውን ሁሉ እንወዳለን። እየሆነ ያለው ግን እኔ በየትኛውም ዘመን አልኩ፣ በየትኛውም ዘመን የምቆመው ከኪዳን ጋር ነው። እኔም በተመለከተ ከጠየቃችሁ ዮኒ ማኛ ቤተ ኤርሚያስ side ያረጋል፣ ለእስራኤል side ያረጋል ብለው አወሩ ምናምን ነገር ብሎ ነበረ። እነዚያ ያወሩ ሰዎች በምን አቅጣጫ እንደሆነ እንደዛ ብለው እንዳሉ ብሰማው ደስ ይለኝ ነበር። በምን አቅጣጫ ነው side ያረጋል ብለው ያሉት? እና አንዳንዶቻችሁም side ታረጋለህ ብላችሁ ትላላችሁ። መልሱን እንድመልስላችሁ በምን አቅጣጫ ነው side ያደረኩት? ጥያቄያችሁ ሙሉ ቢሆን nice ነው። በምን አቅጣጫ ነው side ያደረኩት? ምንም በተመለከተ እና ከዛ አርጌያለሁ አላረኩም ብሎ የሚለውን ግልጽ አድርጌ እናገራለሁ እኔ። እና እግዚአብሔር ጉዳዩን አልጨረሰም ከዚህ ህዝብ ጋር። ስለዚህ ልክ አይሁድ ይጥፋ ብሎ ከሚል፣ በምንም አይነት መልኩ አይሁድ ይጥፋ ብሎ ሻማ ከሚለኩስ፣ ከበሮ ከሚደልቅ ሰው ጋር ቆሜ አላጨበጭብም። እውነት ነው ብዬ የምነግርህ እንደውም በሱ በተቃራኒ ነው የምቆመው። በተቃራኒ ነው የምቆመው። አይሁድ ይጥፋ ብለህ ካልከኝ ከሚጠፋው ከአይሁድ ህዝብ ጋር አብሬ እንድጠፋ ነው የምፈልገው። ይሄን ያህል ማለት ነው። ለምንድን ነው አይሁድ ይጥፋ ብለህ ያልከው? ምክንያት ምንድን ነው? ምክንያታቸው ምንድን ነው? ለካ አይሁድ እንዲጠፋ የሚፈልግ ትውልድ ነው ያለው ማለት ነው። እንዴ ምን ማለት ነው? አይሁድ ይጥፋ ማለት እንደ ህዝብ ይለቁ እኮ ይጥፉ እኮ ማለት እኮ ነው። Why? ምን ስላደረጉ እንዴ? አሁን ይሄን ለመረዳት የኔ ዘመን ሃማ መሆንህን ለማወቅ ምንም ህልም ማለም አይጠበቅብኝም። በተጻፈው በእግዚአብሔር ቃል ሚዛን እመዝንሃለሁ ማለት ነው። አይሁድ ይጥፋ ይጥፋ ምናምን ብለህ ብትል okay ይሄ ሰውዬ ሃማ ነው ነው ብዬ የምለው። ስምህ ቦጋለ ሊሆን ይችላል። ውስጥ ግን የሚሰራው የክርስቶስ መንፈስ ሳይሆን ይሄ የሃማ መንፈስ ነው። የአማሌቃዊ spirit ጋኔን ማለት ነው። አጋንንት ማለት ነው። መቼም የአጋንንት ቆንጅዬ የለም እንጂ ቆንጅዬ አጋንንት ሆናል ማለት ነው። እና ይህንን ታሳቢ አድርጋችሁ ብታደርጉ እና ጥያቄ ያለው ሰው ካለ ጥያቄ ብንቀበል ይሻላል። እህትየው እንደ ወንድም ግን እነግራችኋለሁ። እኔ ወንድሞቼና እህቶቼ እግዚአብሔር ምን ትላለህ ብላችሁ ቢያንስ እስቲ ተንበርከኩና ጸልዩ ከፈለጋችሁ ማለት ነው። ጋዛ የጠፋው፣ ሐማስ የጠፋው፣ የፍልስጤም ሕዝብ የጠፋው ግቡና ምን እየተባለ እንዳለ ስሙ። የሐማስ መንፈሳዊ መሪ ዋናው ከመስራቾቹ ዋና የሆነ ሰውዬ አለ የሚናገር፣ በአሜሪካ ሀገር የት ነው ያለው? ግቡና ስሙት። Okay፣ ልጆቻቸውን ከትምህርት ቤት ሁሉ ጭምር ከመስጊድ ውስጥ ትምህርት ቤት ላይ የትኛውም ቦታ ላይ እስራኤል ጠል እንዲሆኑ አድርገው ነው ያሳደጓቸው ልጆቻቸውን እስራኤል ጠል እንዲሆኑ አድርገው። አሻንጉሊት አቁመውላቸው የጥይት መለማመጃ ሲያደርጉ ይሄ አይሁዳዊ ነው ግደለው ብሎ በሚል ማለት ነው። ባገኘበት ነገም ስታድግ ባገኘበት የትኛውም ቦታ ላይ አረቡ አብዛኛው እንደዛ ነው የሚያደርገው። አረቡ አብዛኛው አሉ። ለዚህ ፕላኔት አልኩ፣ ለዚህ ፕላኔት ራስ ምታት ሆና ነው ገና የምትቀጥለው እስራኤልና ኢየሩሳሌም ማለት ራስ ምታት ማለት በቃ እንደዚሁ እየበሸክ ጨጓራህ እየተላጠ እየተናደድክባት እየተቆጣህባት እነሱም የመኖር ህልውናቸው ለማስጠበቅ በራሳቸው የሚያደርጉትን ያደርጋሉ። እነካለሁ ብለህ ካልክ ሄደህ ያው የተቆጣ አንበሳ ሄደህ በጭራሮ የመምታት ያህል ማለት ነው።
እዛ አንበሳው ተነስቶ ሲነክስህ ለምን አጥንቴን አደቀቅከው? ለምን መቀመጫዬን ነከስክ? ለምን በጭንቅላቴ በኩል ጎረስከኝ፣ ዋጥከኝ የሚባል ነገር የለም። የነካው በመጀመሪያ ሄደህ የተኛን አንበሳን የቀሰቀስከው። ከምንም በላይ ልብ በሉ። ዘመናቸውን ሁሉ ቢያለቅሱ የማይወጣላቸው ይኸውልህ፣ ከባድ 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 ብሎ የሚለው ቃል የማይገልጠው ሐዘን አለባቸው፣ መከራ ወርዶባቸዋል። አንተ እናትህን እንኳን ቀብረህ እቤቴ መከራ ገባ ብለህ ትላለህ። እናትህ እኮ ነው ያጣው። አባትህና ወንድሞች እህቶች አሉ። አባትና እናትህን ቢሞቱ እህቶችና ወንድሞች አሉ። እህቶችና ወንድሞችህን ቢሞቱ እንኳን አጎትና አክስት አለ። የአክስትና የአጎት ልጆች አሉ። እነሱን እኮ ከምድር ላይ እኮ wipe አድርጎ እኮ የማጥፋት እኮ ዘመቻ እኮ ነው በሂትለር በኩል የተካሄደው። እና ይኸውልህ ዘመናቸውን ሁሉ ቢያለቅሱ የማይወጣላቸው ሐዘን አለ። እንደ ህዝብ ነው የተፈጁት። ስለዚህ የመኖር ስጋታቸው አሁንም ጭምር ማለት ነው። የመኖር ስጋት የመኖር ህልውናቸውን ስጋት ውስጥ የከተተ ሰው ነው ይመራ የነበረው ማነው? ሐማስ የተባለው መሪዎቹ እና ፍልስጤማውያን እስራኤል የሚባል ህዝብ ከዚህ ምድር ላይ መጥፋት አለበት ብሎ የሚል ማለት ነው። ሌላኛው የአረብ ናዚ ማለት ነው። አረቦች ናቸው ግን ናዚዎች ናቸው። እመነኝ አልኩ፣ እስራኤልን አጠፋለሁ ብለህ ስትል እኔ በርቀት ሆኜ በጉልበቴ ነው የምንበረከከው። በእውነት ዝም ብዬ አላይም። በእውነት ነው የምልህ፣ የሚሰማኝ አምላክ አለ። የሚሰማኝ አምላክ አለ። በጉልበቴ ነው የምንበረከከው። እነሱ በምድር ቢዋጉ እኔ በመንፈሳዊ ዓለም ላይ እዋጋለሁ። እና ይህንን ህዝብ 6 ሚሊዮን ህዝብ አልቆበት አሁንም 6 ሚሊዮን ህዝብ ተጨርሶበት ሲያበቃ ዘመናቸውን ቢያለቅሱ እኮ አልኩ ዋይ ዋይ ብለው ቢሉ፣ ጨርቃቸውን ቢቀዱ፣ ደረታቸውን ቢደቁ ሊያገኟቸው የማይችሏቸው መታሰቢያቸውን ሄደው ቢያዩ፣ በርቀት ቢያዩ የተቃጠሉ በምን አይነት ወንድሞች እናቶቼ፣ በቃ እዚህ ጋር እኔንም ስሜታዊ ስለሚያደርገኝ በምን አይነት አቀጣጥ እንደተቀጡ በምን አይነት አሟሟት እንደሞቱ ብታዩት ወንድሞች እናቶቼ፣ እስራኤል ላይ አፋችሁን አትከፍቱ። የጠገብክ ክርስቲያን ነኝ ብለህ የምትል ሰውዬ ሁሉ አይ ይሄ ህዝብ እኮ ብለህ ከእነሱ ጋር በመከራቸው ልታጽናናቸው በባይተዋርነታችሁ አይዟችሁ አምላካችሁ እግዚአብሔር አለ ብለህ ልታጽናናቸው ይገባል እንጂ ከማንም ከጠገበ አረብ ጋር ቆመህ ይበሏቸው እነዚህ እርጉሞች ብለህ አትልም። በጣም የተባረኩ ናቸው። በጣም የተባረኩ ናቸው። አብርሃምና ዘሩ ለዘላለም ይባረክ። በእውነት አባቶቼን ፊት ለፊት ላይ እንደማየት ነው በመንፈሳዊ ዓለም ላይ የማያቸው። እስራኤልና ዘሩ ለዘላለም ይባረክ። ፍልስጤማውያንም ይባረኩ። እግዚአብሔር በመልኩና በአምሳሉ የፈጠራቸው ሰዎች ስለሆኑ፣ እንደ ሕዝብ ግን እንዲጠፉ የተፈረደባቸውን ሰዎች ፔናቸው፣ ህመማቸው ዓለም እንኳን አላጽናናቸውም። ታውቃለህ፣ አንድ ሰው ሲሞት የእዝን እንጀራ ይዘህ ሄደህ አይዞ ከደረሰብህ ነገር የተነሳ እኛም አዝነናል ምናምን ነገር ተብሎ ይባላል። እስራኤል እኛም አዝነናል ብሎ ያላት ሀገር ጥቂት ነው ያለው። በሂትለር በሁለተኛ ዓለም ጦርነት እንደዚህ ያን ሁሉ ህዝብ አልቆ እንደ አገር እስራኤል ማነች አሜሪካና አጋሮቿ ጥቂት እነ ፈረንሳይና እነ እንግሊዝ ናቸው። ጀርመን ፊት ለፊቷ መቆም አይችሉም። አሁን በአይሁዳውያን ልጆች ፊት መቆም አይችሉም። ከዛ ከደረሰው ግፍ የተነሳ ያፍራሉ። Never again again። ይሄ ጉዳይ ዳግም በዚህ ትውልድ መካከል ምንድነው አይደገምም ነው እያሉ ያሉት። ስለዚህ አንተ ጋዛ ውስጥ ቁጭ ብሎ መንፈሳዊ መሪ ሆኖ እንደ ሂትለር ነው የምናጠፋቸው እያለ ለሚዝት ሰውዬ ሞት ቢልኩበት እኔ በለፈለፉ ይጠፉ ነው ብዬ የምለው። በሀገርኛ ባህል ስጋት አላቸው።
በተኙበት ነው የታረዱት። ዘሮቻቸው ልጆቻቸው እየተለቀሙ። ይህ ህዝብ በዚህ ፕላኔት ላይ እንደዚህ ህዝብ መከራ የደረሰበት የለም። ወንድሞች እናቶቼ፣ ይህን መከራ ለማየት ከፈለጋችሁ ግቡና ኦስትሪያ ውስጥ፣ ጀርመን ውስጥ በሁለተኛ የዓለም ጦርነት ጊዜ ምን እንደተደረጉ በናዚ ጀርመን ግቡና ቪዲዮ አለ፣ ግቡና እዩት። መንፈሳችንን አታውኩት። እሺ። በቅርብ ራሱ እያየሁት ነበረ። ጌታ እግዚአብሔር ምስክር፣ በቅርብ ድጋሚ ማለት ነው። የልጆቻቸው ጫማ፣ የታላላቆች ጫማ፣ ጫማችሁን አውልቁ ሻወር ትወስዳላችሁ ብለው ያስገቡበት፣ በመርዝ የተፈጁበት ማለት ነው። ይህንን ህዝብ ልናጽናናውና አይዞህ አምላክህ እግዚአብሔር አለ ብለህ፣ ምንም እንኳን እንደ ክርስቲያን ባይቀበሉንም አምላክህ እግዚአብሔር ለዘላለም አልጣለህም ብለን በሐዘናቸው ልናጽናናቸው እንጂ እኔ የሰው ነፍስ፣ የአንድም ሰው ነፍስ ቢሆን ዋጋ አለው። የአንድም ሰው ነፍስ በእግዚአብሔር ፊት ቀላል ነገር አይደለም። አንተ እዚህ ገና ሬሳ ትቆጥርልኛለህ እንዴ? ከፍልስጤም ይሄን ያህል ሞቱ፣ ከእንትና ይሄን ሞቱ እያልክ 6 ሚሊዮንስ አይሁዳውያን ዓለም እኮ ነው ጭጭ ያለው። ዓለም ዝም ጭጭ ጭጭ። አንድ ለነሱ የተሟገተ የተከራከረም የለም። ወደቁ ግን የአብርሃም ልጆች፣ ረገፉ የያዕቆብ ልጆች። ጀግኖች የወጡበት ነበረ። እነ ዳዊት እነ ሳምሶን የተገኙበት ነበረ። ያ ህዝብ ታውት በቃ ወንድሞች እናቶች፣ ውስጤን በጣም ስለሚረብሸኝ የሞቱበትን አሟሟት ብታቅ እስራኤልን በኋላ እንኳን ኖረን ብናጽናናቸው ሊጽናኑበት የማይችል መከራ ነው የደረሰባቸው። ሊጽናኑት በቃ የሆነ አይዞ አይዞ ብለው ልታጽናናቸው ራሱ እንኳን እስከሚያቅት ድረስ ማለት ነው። ቃላት ይጠፋብሃል። 6 ሚሊዮን ነው፣ 6,000 ሰው አይደለም፣ 600 ሰው አይደለም፣ 600,000 ህዝብ አይደለም፣ 6 ሚሊዮን ህዝብ ነው ያጡት። አያቶቻቸውና አባቶቻቸውን እናቶቻቸውን እኮ ነው ያጡት። ወንድሞችና እህቶች፣ እናቶቻቸውና አባቶቻቸው የረገፉባቸው ህፃናት እነሱ አድገው እኮ ነው አሁን እዚህ መካከለኛው ምስራቅ ላይ መጥተው አሁን ሽማግሌ የሆነ የምታያቸው። በዚያን ጊዜ ህፃናት የነበሩ ማለት የዛሬ 76 ዓመት በፊት ህፃናት፣ የዛሬ 80 ዓመት በፊት ህፃን የነበሩ ናቸው። አሁን ሽማግሌ የሆኑ አሉ። አሁንም እንኳን በጣም ነው የሚረብሸው ወንድሞች እናቶች፣ በጣም ነው የሚረብሸው። በዘመኔ ብዙ ነገር አይቻለሁኝ ወንድሞች እናቶች፣ በሚዲያም ላይ ማለት ነው ብዙ ነገሮችን አይቻለሁኝ። ግን እንደዚህ ህዝብ በመከራ የደቀቀ፣ እንደዚህ ህዝብ በመከራ የተፈተነ የመኖር መብቱን ነው በዚህ ፕላኔት ላይ እንደማናቸውም ሰዎች ሰርተው እንዳይኖሩ፣ በሰላም ወጥተው እንዳይገቡ መኖር የለባችሁም ነው ብሎ ያለው። ጸልያለሁ። የአባቶች አምላክ ልዑል እግዚአብሔር ዛሬም ስለምትሰማ ጠላቶች እንደዋሹባቸው፣ ጠላቶች ጥርሳቸውን እንዳገጠጡ መንጋጋቸውን ባፋቸው ውስጥ እንድታደቅ ጸልያለሁ። እስራኤልን እበላለሁ፣ አጠፋለሁ፣ እውጣለሁ ብሎ ለሚነሳ ለየትኛውም ኃይል እጆችህ ከአርያም already ስለተዘረጉ፣ ስላሳየን ስለተዘረጉ እነሱን የምትጠብቅ አምላክ ዛሬም ሕያው ስለሆንክ ዘርና ትውልዳቸው የአብርሃምና የዳዊት የይስሐቅና የያዕቆብ የሳራ ልጆች ከፊትህ ለዘላለም መታሰቢያቸው እስኪጠፋ ድረስ ለመደምሰስ የናዚ ጀርመን ያደረገባቸው መከራ አይተናል። አሁንም ኢራን ቢሆን ሌሎች ቢሆኑ የዓለም መንግስታት ቢሆኑ ተሰልፈው ይህንን ህዝብ አጠፋለሁ ብሎ ቢሉ እጅህ ከአርያም ሊጠብቃቸው ስላለ ከምድር ዳርቻዎች በፉጨት ጠርተህ በባሪያዎች በነቢያት ከብዙ ሺህ ዓመት በፊት እንደተናገርክ ከአራቱም የምድር ማዕዘናት ወደዚህ ምድር ሰብስበሃቸዋል። ዓላማህ በእነሱ ላይ መልካም ነው። መጥተህ በእነሱ ላይ ትነግሳለህ። የሺዋ ጌታ ኢየሱስ ክርስቶስ መጥተህ በእነሱ ላይ ትነግሳለህ። እንደምትነግስ ነግረህናል። ሐዋርያቱ ነግረውናል። ነቢያቱ ነግረውናል። ቅዱሳን መላእክት ነግረውናል። ይህንን ቃል እናምናለን፣ እናምናለን። አይሁድን የሚያጠፋው ኃይል በምድር ላይ በፍጹም በፍጹም አይገኝምም።
ከአንተ ጥበቃ የተነሳ በአንተ ውስጥ ስለሚከለሉ፣ በአንተ ውስጥ ተዘልለው ስለሚኖሩ፣ በጠላቶቻቸው ፊት ኃይለኞች ስለምታደርጋቸው፣ በጦርነት ኃይለኞች፣ በጦርነት ጥበበኞች ስለምታደርጋቸው እግዚአብሔር ሆይ በኢየሱስ ክርስቶስ ስምና ስልጣን እጅግ አድርጌ አመሰግናለሁ። የመኖር ህልውናቸው ነው በምድር ላይ የተከለከሉት። ዓለም ሁሉ አይሁድ የሚባል ሕዝብ በምድር ላይ መኖር የለበትም ብሎ የሚል በስብሰባ መንግስታት ቢደራጁ፣ በትናንሽ ስብሰባዎች በቤተ ክርስቲያን ሁሉ ጭምር ሳይቀር የተደራጁ እግዚአብሔር ሰይጣን ገጣጥሞ ያስገባቸው ሰዎች ቢኖሩ ለነሱ የእርግማን አፍና ደግሞ ለእጃቸው ምክራቸውን እንዳይፈጽም የተንኮለኞችን ሐሳብ ከንቱ የምታደርግ እግዚአብሔር በእስራኤል ላይ የተቃጣ ከምድር ላይ እግዚአብሔር ከምድር ገጽ ላይ ከትውልድ መካከል ዘራቸውን ለመሰረዝ፣ ዘራቸውን ለማጥፋት፣ ቅሬታ እስከማይገኝላቸው ድረስ ለማጥፋት የመከረውን የፋርስ አለቃ መንፈስ፣ የኢራንን መንፈስ ስለሰበርከው እጅግ አድርጌ አመሰግናለሁ። አሁንም በጠላትነት ተነስተው ሊዋጓቸው ይችላሉ። እንደ ሕዝብ ግን በምድር ላይ መኖር የለባቸውም ብለው የሚረግሟቸውን የሚሰድቧቸውን አንተ እንደ ፍቃድ ምክር የወደድከውን የምታደርግ የያዕቆብን ትውልድ ስለሚታደገው ታዳጊሽ የእስራኤል አምላክ የሰራዊት ጌታ እግዚአብሔር የያዕቆብ ኃያል መድኃኒትሽ እንደሆንኩ አሕዛብ ያውቃሉ ብለህ በባሪያዎችህ በነቢያት አፍ የተናገርከው ስህተት አይደለም፣ ውሸት አይደለም፣ በስሜት አይደለም የተናገርከው። ጽድቅን ትናገራለህ፣ ቅንንም ነገር ታወራለህ። ይህንን ቃል ተግባራዊ ስለሆነ ስለሚሆንም እጅግ አድርገን እናመሰግናለን። አሕዛብ በሙሉ በእርግጥም እስራኤል ለካ አምላክ ነበረው፣ በእርግጥም እስራኤል ለካ ኪዳን ነበረው ብለው የሚሉበት ዘመን እንደሚመጣ ባሪያዎች ነቢያት የተናገሩት ቃል እውነት ነው። ከነ ኢሳይያስ ጋር ቆሜ፣ ከነ ኤርሚያስ ጋር ሆኜ፣ ከነ ሕዝቅኤል ጋር ሆኜ፣ ከሌሎቹ አባቶች ጋር ሆኜ፣ ከጳውሎስ ጋር ሆኜ እጸልያለሁ። አብርሃምና ልጆቹ ዘሩና ትውልዱ የይስሐቅ ዘር ለዘላለም ተደምስሶ አይቀርም። ኢየሱስ የምታድን ጌታ ነህ። በእነሱ ላይ እነሱ እንኳን ባያውቁ አንተ ንጉሳቸው ነህ። የአይሁድ ንጉሥ ተብለህ በመስቀልህ ላይ እንዲህ ተጽፏል። በአሕዛቡ ንጉሥ እንኳን በጲላጦስ አዎ ንጉሳቸው ነህ። አዎ ንጉሳችን ነህ። የሺዋ ጌታ ኢየሱስ ንጉሳቸው ነህ፣ ንጉሳችን ነህ። ትመጣለህ በምድር ላይ በእነሱም ላይ በትውልድ በዓለም ሁሉ ላይ በጽድቅ ትፈርዳለህ። መናገሻ ከተማ ኢየሩሳሌም ትሆናለች። መናገሻ ከተማ የምትነግስባት የታላቁ ንጉሥ ከተማ ናት ተብሎ እንደተጻፈ፣ አዎ እግዚአብሔር በኢየሩሳሌም ይነግሳል። አዎ የምድር ሕዝብ ሁሉ ወደ ኢየሩሳሌም ኢየሱስ አዎ አዎ አሕዛብ ሁሉ የያዕቆብን አምላክ ይፈልጉ ዘንድ ወደ ኢየሩሳሌም ያቀናሉ። ያ ዘመን ይመጣል። አባቶቼ ነቢያት እንደተናገሩት ይመጣል። ኢሳይያስ እንደተናገረው ይመጣል። ሚክያስ እንደተናገረው ይመጣል። ያ ዘመን ይመጣል። አሕዛብ ሁሉ ኑ ወደ ያዕቆብ አምላክ ቤት እንውጣ ብለው የሚሉት፣ ፍለጋውን እንከተላለን ብለው የሚሉት ያ ዘመን ይመጣል። የተናገርከው ውሸት አይደለም። የተናገርከው እውነት ነው። በስሜት አልተናገርክም። ባሪያዎች ነቢያት ከአንተ አፍ እየሰሙ የተናገሩት ትንቢት ይፈጸማል፣ ይፈጸማል። የአይሁድ ሕዝብ የተባረከ ሕዝብ ነው። የአይሁድ ሕዝብ የተባረከ ሕዝብ ነው። እባርካቸዋለሁ በጌታ በኢየሱስ ስም። እነሱና ዘሮቻቸው ትውልዳቸው በዚህ ፕላኔት ላይ በአስፈሪነት ይገለጥ። በእውቀት ባርካቸው፣ በሀብት ባርካቸው። ዘሮቻቸውና ትውልዳቸው ምድርን ይውረሱ፣ ምድርን ይሸፍኑ፣ ምድርን ይክደኑ። እንባርካቸዋለን። የሚስማማ አሜን ይላል። የአብርሃም ልጆች፣ ከይስሐቅ ማኅፀን የወጣው የይስሐቅ ዘር፣ የያዕቆብ ልጆች፣ 12ቱ ነገደ እስራኤል፣ የነ ጳውሎስ ዘር አይጥፉ፣ ይብዙ፣ ይከናወኑ፣ መንታ ይውለዱ፣ ዘር ትውልዳቸው ይባረክ። ዘር ትውልዳቸው ይባረክ። የአባቶች አምላክ ዘር ትውልዳቸው ይባረክ። በውስጤ ባስቀመጥከው በመንፈስ ቅዱስ እንዲህ ባርካቸዋለሁ፣ እንዲህ እንባርካቸዋለን። ወንድሞቼ እናቶቼ እንዲህ እንባርካቸዋለን። የያዕቆብ ትውልድ የያዕቆብ ዘር ከፊትህ ለዘላለም አይጠፋም። አንተ ራስህ እንኳን አላጠፋሁም። እንደ ሰዶምና እንደ ገሞራ አላደርግም ብለኸዋል። እንደ አዳማና እንደ ሲባዮ አላደርግም ብለኸዋል። ምሕረቴ ተነሳስታለች። እኔ አምላክ ነኝ እንጂ ሰው አይደለሁም።
ስለዚህ ኤፍሬምን አጠፋ ዘንድ አልመለስም፣ በመዓትም አልመጣም፣ በቁጣም አልመጣም፣ ምሕረቴ ተነሳስታለች ብለህ ያልከው ሕዝብ ነው። አዎ፣ እንደ ቃልህ ግን ከሆነ አስቆጥተኸዋል፣ አስቆጥተኸዋል፣ ቁጣህን በእነሱ ላይ አምጥተሃል። ቢሆንም ግን ዘራቸውን እንደ ሰማይ ከዋክብት ቢበዛ እንኳን ከቁጣ ብዛት የተነሳ በቁጥር አሳንሳቸው ቅሬታ ትውልድ አስተርፈላቸዋል። አባዬ፣ በየሰዎች ቤት ሕፃናት ልጆች ተወስደው ተደብቀው እነዛ የተረፉ ሕፃናት ናቸው ዛሬ አድገው የተዋለዱት። እግዚአብሔር ሆይ፣ ይህንን ሕዝብ አጠፋለሁ ብሎ የሚል በአፉ ቃል አንተ ስለምትፈርድበት፣ አጠፋለሁ ብሎ የሚለው ጠፊ ስለሚሆን፣ ጠፊ ስለሚሆን፣ ጠፊ ስለሚሆን ራሳቸውን አስነስተህ እያጠፋ ስላለ ጻድቅ ነህ እግዚአብሔር፣ ጻድቅ ነህ እግዚአብሔር፣ ጻድቅ ነህ ጌታዬ። በስሜት አልናገርም፣ ጻድቅ ነህ። ኢራን አጠፋቸዋለሁ ነው ያለችው። እስራኤል ሄዳ ብታጠፋ፣ እስራኤል ሄዳ ብትመታቸው ጻድቅ ነህ እግዚአብሔር፣ ጻድቅ ነህ መንፈስ ቅዱስ። አንተ ያላጠፋውን ሕዝብ ማንም አያጠፋውም፣ ማንም አያጠፋውም። አንተ ለዘላለም ያልተቆጣበትን ሕዝብ ዓለም ተደራጅቶ ለዘላለም ቢቆጣባቸው የዳዊት ዘር ከፊት አይጠፋም። መብራትን አዘጋጅለታለሁ፣ ለቀባሁት መብራቴን አዘጋጅለታለሁ ብለህ እንዳልክ የብላቴናው የዳዊት ዘር አይጠፋም። መታሰቢያቸው የነ ዳዊት ዘር አይጠፋም። የአብርሃም ልጆች አይጠፉም፣ ለዘላለም አይጠፉም፣ አይጠፋም። ዳዊት አይጠፋም። ሳሙኤል አይጠፋም። አትረሳቸውም አባዬ እግዚአብሔር፣ አጣቸውም አባዬ እግዚአብሔር፣ አትረሳቸውም። እነዛ ባሪያዎች ነቢያት ተንከራተው ያገለገሉ አባቶቼ ነቢያት፣ እነሱን ታስባለህ፣ እነሱን ታያለህ፣ ኪዳንህን ታያለህ፣ ኪዳንህን ታስባለህ። ከአብርሃም ጋር የገባው ኪዳን ለዘላለም ነው። ከዳዊት ጋር ያቆምከው ኪዳን ለዘላለም ነው። ራስህ መጥተህ ከእነሱ ዘር ተወልደህ የለ ሰው ሆነህ በስጋ የአብርሃም ልጅ ተብለህ እኮ ተጠርተሃል። ጌታ ስም ይባረክ፣ ስም ይባረክ፣ ስም ይባረክ። የኔ ጌታ፣ እኔን እንኳን ስለዚህ ህዝብ እንደዚህ ሳስብ እንዲህ ካረከኝ አንተ ምን ያህል ትወዳቸዋለህ? ምን ያህል ትወዳቸዋለህ? ሕያው ነህ የአባቶች አምላክ፣ ለዘላለም ስም ይባረክ። ይህንን ህዝብ ሳስብ ውስጤ እንዲቃጠል እንደዚህ ስላደረግ ደስ ይለኛል። በአንተ መንፈስ lead ስለምታደርገኝ አልስትም። አንተ ስለምትመራኝ አልስትም። በመንፈስ ስለምመራ አልስትም። እስራኤል ለዘላለም የተባረከ ህዝብ ነው። ለዘላለም የተባረከ፣ ይወዳቸዋል፣ ይወዳቸዋል። አንጀቱ እንዴት እንደሚንሰፈሰፍላቸው ብታይ brother፣ አንተ ከርቀት እንኳን በእግዚአብሔር መልክና አምሳል የተፈጠርክ አንተ እንኳን ታስበሃል በአብርሃም በረከት። እነሱ ከፍጥረታቸው እኮ የነበሩ ናቸው። ከፍጥረታቸው የነበሩ ወይራዎች፣ ከፍጥረታቸው የነበረ በለስ ናት። ከፍጥረቷ የነበረች ወይራ ወይን ናት። በቁልምጫ ስም ነው የጠራት ይሽሩን ብሎ። እግዚአብሔር ከመውደዱ የተነሳ አቆላምጦ የሚጠራው ህዝብ ነው። ይሽሩን ነው የሚለው። እስራኤል ማለት ይሽሩን ማለት ነው። አባዬ ስምህ ይባረክ። እጅግ አድርጌ አመሰግናለሁ። ገናንነትና ክብር ለታላቁ ለስም ይሁን። ለእግዚአብሔር ክብር ይሁን። ለእግዚአብሔር ክብር ይሁን። ኢየሱስ ክርስቶስ እውነተኛና አዳኝ ጌታ ነህ። ስምህ ለዘላለም የተቀደሰ ነው። ዓይኖቻቸውን ክፈትላቸው። አንተን እንዳያውቁ የተጋረደባቸው መጋረጃ ያ ቁጣህ ጌታ ሆይ እንዲነሳላቸው፣ ያ ድንዛዜ እንዲነሳላቸው እንጸልያለን። ያ የእንቅልፍ መንፈስ እንዲነሳላቸው እንጸልያለን። ጌታ ሆይ፣ ስንነግራቸው የተጻፈውን መጽሐፍ ላይ የተጻፈውን እያዩት እንዳያስተውሉት የሆነው በኢሳይያስ የተናገርክባቸውን የተቆጣህባቸው ያ የእንቅልፍ መንፈስ እንዲነሳላቸው፣ የሺዋን እንዲያውቁት፣ መሺያውን እንዲያውቁት፣ እውነተኛውን አዳኙን እንዲያውቁት ብቻ ዓይኖቻቸውን እንድትገልጥላቸው እንጸልያለን። በአንተ ፊት የምንጸልየው ይህንን ነው። እንደ ማንኛውም ሰው የመኖር ህልውናቸው በምድር ላይ ተከልክለው ዓለም ጥርሱን እያንቀጫቀጨ የገባውም ያልገባውም አስተያየት የሚሰጥ በርቀትም በቅርበትም ያለ ሁሉ በእነሱ ላይ ትላለህ። እግዚአብሔር ጻድቅ ነህ ጌታዬ። እኔ አንተ የጠራኸኝ ጌታ እንዳገለግል ያንተ ባሪያ ነኝ፣ በአንተ ዘንድ በስህተት ነገር
ትቆራረጣለህ ኤርሚዬ፣ እኔ ጋ ነው። Tap tap አድርጉ please። ትቆራረጣለህ ኤርሚዬ። ቢኒ እኔ ጋ ብቻ ነው እንዴ?
እግዚአብሔር ለዘላለም ስሙ ይባረክ። ተባረኩ።
ጌታ ዘመንህን ይባርክ ኤርሚ። እኔ ምን እላለሁ? ቃል የለኝም እናገር። እስኪ ግን ብሩኬ እንኳን መጣ። ጳውሎስ ቅድም ጀምረህ ነበር፣ ጥያቄ ያለህ መስሎኝ ነበር። እስኪ ጳውሎስ ተባረክ። ኤርሚዬ ጌታ ዘመንህን ዘርህን ይባርክ። እግዚአብሔር ይህን ልብ ካልሰጠ በቀር ሰው እንደዛ አይደለም። የእውነት የጌታ መንፈስ ነው። It's okay, Jesus is King of King። ችግር የለውም። እሺ ጳውሎስ።
አይ እሺ፣ ሰላም ለእናንተ ይሁን። ጌታ ይባርካችሁ። ተባረኩ። እየሰማው ነበር። ጥያቄ እንኳን አይደለም ያለኝ፣ ሀሳብ ነበር። ግን ከኔ ቀደም ያለው ወንድማችን ብዙ ስለተናገረ እንደ ድጋሚ ይሆናልና መደጋገሙ እንዳይሆን ብዬ ትቼዋለሁ። ግን አንድ የሆነ ነገር ልናገር ፈልጌያለሁ። እንደ ማስተካከያም ቢሆን እፈልጋለሁ። እንግዲህ እኔ የተሰማኝን ነው።
ሀሳብህን ግለጽ።
እሺ፣ በተለይ አሁን በዚህ በእስራኤልና በአረቦች ጉዳይ ላይ ጠቅለል አድርጎ ቤተክርስቲያን የሚባል ነገር ሰማለሁ። ቤተክርስቲያን ወይም ጴንጤው ክፍል ጴንጤው እየተባለ በአረቡ ጎን ሆኖ እስራኤልን ይረግማል፣ እስራኤልን ይቃወማል የሚባል ነገር እየሰማሁ ስለሆነ ቤተክርስቲያን የሚባለው ነገር ባይገባ ወይም ደግሞ ጴንጤ ነው የሚባለው ነገር ባይገባ ደስ ይለኛል። የተወሰኑ ሰዎች
አንድ ሰከንድ፣ ዲዮርን block አታርጉት please፣ እንዲገባ ስለምፈልግ block አታርጉት። ተባረኩ moderator ኦች።
እኔ ነኝ ያደረኩት።
አንተ ነህ እንዴ?
እኔ ነኝ ያደረኩት።
አይ እንዳይገባ።
እንዳይገባ። Okay።
እኔ ነኝ ያደረኩት። አዎ፣ ይሄ ቀጥታ የሃማ መንፈስ ነው ላይ ተጠናወተው ጋኔን የሚጋልበው ሰው ነው እህትዬ።
እታችሁ ነው።
እኔም ቤት block አድርጌዋለሁ፣ እዚህም አድርጌዋለሁ። እዛ ሄዶ የሚለፈልፍበት ይለፈ።
እሺ ልቀጥል። ይሰማል?
አዎ ቀጥል።
እና ባለፈውም የሚናገረውም ሰው የሚናገረው ወንድማችንም ጴንጤዎች በሙሉ ተነስተው እንደዚህ የሚራገሙ አሉ ሲል እንደዚህ ባይባል ለምን ሌላው ለሚሰማው ክፍል ወይም ደግሞ ከጴንጤው ዓለም ውጭ የሆነው ሌላው የሚሰማው ክፍል አሃ ጴንጤዎች በሙሉ ወይም ቤተክርስቲያን በሙሉ እስራኤልን የምትረግም ይመስላል ወይም እስራኤልን የምትቃወም ይመስላል። ሊኖሩ ይችላሉ። ቅድም ወንድማችን እንደተናገረው ብዙ ተናግረዋል። ደግሞ ያልገባቸው የእግዚአብሔርን ቃል የማያውቁ ያልተረዱ መንፈሳዊ ነገር ያልገባው ሰው ሊኖር ይችላል። መሀል ላይ በቤተ ክርስቲያን ውስጥ የሚኖር ሰው፣ ቤተ ክርስቲያን ውስጥ የሚኖር ሰው ምን አይነት ሰዎች እንደሆኑ ሁላችንም እናውቃለን። መንፈሳዊ ሰው እንዳለ ሁሉ ስጋውያንም ሰዎች አሉ። እንደውም ደግሞ ያልዳኑም ሰዎችም አሉ። ቤተ ክርስቲያን ውስጥ ነው የምላቸው። እኛ ጴንጤው ዓለም ውስጥ ነው የምላቸው። ግን ቤተ ክርስቲያን እንዲህ ታደርጋለች ብሎ ግን መናገር ግን ያለበት አይመስለኝም። ወይም ደግሞ ጴንጤዎች ተብሎ ባይናገር ለምን ሌላው ክፍል አሃ የሚለውን ነገር ለካ እነሱ እንደዚህ ናቸው የሚለው ነገር እንዳይወስድ ብዬ ነው እንጂ ጥሩ ሀሳብ ጥሩ ነገር እየሰማውን ስለሆነ ደስ ብሎኛል።
እየሰማችሁ ነው? የተሰማ ነው ድምጼ?
ሰምተንሃል፣ ሰምተንሃል። I think ረዥም ጊዜ መቆየት አለብህ አንድ ነገር ስታወራ። አሁን ለምሳሌ አሁን ከአንድ ሰዓት በፊት የመጣ ሰው ረዥም ጊዜ በዛ ሀሳብ እንዳወራን ላይገባው ይችላል። ጴንጤ ብቻ አይደለም ግን ክፉ ነገር የመጣ ከጴንጤ ነው። Okay፣ ብዙ
እንደሱ አሁንም አልቀበልሽ። ቆይልሽ አዳምጪኛ፣ አዳምጪኝ፣
አዳምጠኝ፣ አዳምጠኝ አንተ። ቆይ ቆይ ቆይ፣ ጴንጤማ የምታያቸው ታች ይኸውልህ፣ ከላይም ከታችም አገልጋዮች ጴንጤዎች ናቸው።
ቆይ ቆይ ቆይ፣ አልጨረስኩማ።
አብዛኛዎች አማኞች ናቸው እዚህ ጋር ያሉት እውነትን ያወቁ፣ መጽሐፍ ቅዱስን ያነበቡ። ገባህ? ይሄ ነው። ጴንጤዎች ሁሉ አይደለም የተባለ፣ አንዳንድ ጴንጤዎች ናቸው። ፓስተር ቸሬ ብላችሁ የምትጠሩት ጴንጤ አይደለም እንዴ? ደመጣጭ ህዝብን እንደ ህዝብ ናታንያሁም ቢቃወም ችግር የለውም። የሀገሪቱ መንግስት ቢቃወም መብቱ ነው። በፖለቲካኛም ሁሌ አንዴ ትራምፕ አንዴ ከሌ ጥሩ አይደለም ጥሩ እንላለን እኮ። ህዝብን እንደ ህዝብ ደም መጣጭ ናቸው እነዚህ ያሉት አሁን እስራኤላውያኖች አይደሉም ማለት ይሄ አማኝ ነው ካልከኝ ውሸት ነው።
ቆይ ቆይ ቆይ፣ አልገባሽም ያልኩሽ አልተረዳ ወዴት እንደሄድሽብኝ ግራ ገብቶኛል። አልተረዳሽም። እኔ ያልኩት የለም አላልኩም። እርግጥ ነው ልክ ነው እንዳ ካልሽ ልክ ነሽ። አሁን አንቺ ያልሽው ሁሉም አልተባለም ካለ እስማማለሁ። ቤተክርስቲያን አልተባለም ካለ እስማማለሁ። ልክ ነሽ። እሱን ተስማምቻለሁ።
ይቅርታ፣ ቅድም ጀምሮ ስናወራ ያንን caution ተጠንቅቀን ነው እያወራን የነበረው።
በቃ።
እኛ ሁሉ ጴንጤ እንደዛ ነው ብለን አላወራንም። ቤተ ክርስቲያንም እንደዛ ናት ብለን አላወራንም።
በቃ አልፌዋለሁ። እሺ በቃ።
በቤተ ክርስቲያን ውስጥ በጴንጤው ማህበረሰብ ውስጥም አንዳንዶች አሉ ሙሉ ግንዛቤ ስለ እስራኤል የሌላቸው፣ ስለዚህ አፋቸውን ያላቅቃሉ በማያውቁት ነገር የሚል ነገር ነው ያነሳ ነው እንጂ ጴንጤ ሁሉ ቤተክርስቲያን ሁሉ አላልንም።
ታውኩት። ተመለሰልኝ።
እና አሁን አንተ ስትለው ግን ችግሩ ምንድን ነው? ከቅድም ጀምሮ ካልነበርክ አሁን አንተ ስትለው ግን እኛ እንደዛ ብለን disclaimer ሳንሰጥ እንደዛ ያልን ይመስላል። እና በቃ ይህንን conversation እዚህ ጋር እንቅጨው። ጳውሎስ።
እንቅጨው።
ተባረክ።
አዎ። እኔም እኮ ነው በቃ ሀሳቡ ልክ አይደለም።
እናመሰግናለን። ለጥንቃቄው።
አዎ፣ ለጥንቃቄው እኔ እኮ ከተስማማ ምን እናልፈዋለን፣ እንዘለዋለን። ምንም ችግር የለም። ካላላችሁ ከመሰለኝ ነው፣ ካልሆነ በቃ ትክክል ነው ወንድሜ፣ እንለፈው። ሁለተኛው ሀሳቤ ልናገር የምፈልገው ግን ጥቂት ነው። ወንድሜ ባለፈውም ቅድም ስለተናገረ ይህ እንደዚህ አይነት ሀሳብ ላላቸው በተለይ በተለይ እስራኤልን የሚረግሙ ሰዎች እንዳልተባለው እስራኤልን የሚረግሙ ሰዎች ካሉ እኔ በጣም ነው ይዘገንነኛ። እንዴት ነው እንዴት ያለመረዳት ጉዳይ ምን ያህል ችግር ውስጥ እንደሚከት እየተረዳው ነው ያለሁት ነው። ጳውሎስ በቅድም ስናነበው ነበር አይደለም? ጳውሎስ በሮሜ 9 ላይ ስለ እስራኤሎች ሰዎች፣ ስለ እስራኤሎች ወይም ስለ ወገኖቹ ምንድን ነው ያለው? ስለ ወገኖቹ ምንድን ነው ያለው? ክፍሉን እንደው ትንሽ ላንብበው እንድንረዳው፣ በሌላ በአንድ በቀለል ባለ ትርጉም ነው ማነበው። እኔ በክርስቶስ እውነት እናገራለሁ፣ እኔ አልዋሽም ይላል። ሕሊናዬም ደግሞ በመንፈስ ቅዱስ ይመሰክርልኛል። እኔ ትልቅ ጭንቀት፣ የማይቋረጥ ሐዘን በልቤ ውስጥ አለኝ። በስጋ ዘመዶቼ ለሆኑት ለወንድሞቼ ስል እኔ ራሴ ከክርስቶስ የተረገምኩ እንደሆን እመኛለሁ አለ። ጳውሎስ ለሕዝቡ ለራሱ በስጋ ዘመዶቹ ለሆኑ ክርስቲያኖች እንዲህ የተረገምኩ ማለት ምን ማለት እንደሆነ ገብቶናል አይደለም እንዴ? የተረገምኩ ማለት ከክርስቶስ ተለይቼ ልለይ ይህን አይነት ምኞት፣ ይህን አይነት ፍቅር ያለበትን ሰው እኔ ተነስቼ አይሁድን መርገም እንዴት ምን አይነት አለመረዳት ነው? እንዴት ባልበር ጳውሎስ እኮ እንዲህ የሚለው እስራኤላኖች እኮ እየወገሩት ነው አይደለም እንዴ? አይሁዶች ቅድም ወንድሜ እንዳለ ሳይረዱት፣ ስለ ክርስቶስ ማንነት ሳይረዱ ቀርተው እያሳደዱት እኮ ነው፣ እየደበደቡት እኮ ነው፣ መግቢያ መውጫ እያሳጡት እኮ ነው። እኔ ስለ እነሱ የተረገምኩ ልሁን ያለው። እንዴት ነው ታዲያ አሁን አንድ በክርስቶስ የዳነ ሰው፣ ክርስቶስን አውቃለሁ ያለው ሰው እስራኤልን የሚረግመው? እንዴት ነው እስራኤልን የሚቃወመው? እንዴት እስራኤል ሕዝብ ይጥፋ የሚለው? እንዲህ ወገኖች፣ እግዚአብሔር እኛ እኮ ክርስቲያኖች የሚባለው ምንባለው ምንድን ነው? ምንድን ነው በዚህ ዓለም ላይ የተቀመጥነው? የክርስቶስ አይደለም እንዴ ተወካዮች ሆነን አይደለም የተቀመጥነው? ለክርስቶስ ተወክለን አይደለም የተቀመጥነው? ክርስቶስ እንዴት ነው ለማን እንዴት ነው የሞተው? ለአይሁዶች አይደለም መጥቶ የሞተው? ለዓለም ሕዝብ ሙሉ አይደለም የሞተው? እንዴት ነው ሕዝብ ይጥፋ የምንለው? እንዴት ነው ሕዝብን የምንረግመው? እኔ በእውነቴ ወንድሜ ብዙ ስላለ አይደለም። ይህን ነገር ግን ቆም ብሎ ግን ይህንን እንደዚህ አይነት የሚያደርግ በእውነት በቤተ ክርስቲያን ውስጥ ድኖ የዳነ ሰው ካለ ቆም ብሎ ቢያስብ ይሻላል። ቢጸልይ ደግሞ ጥሩ ነው። እሺ ፍልስጤሞኖቹንስ እንረግማለን? ፍልስጤሞኖቹ ይጥፉ እንላለን? አንልም። ለምን? ክርስቶስ ኢየሱስ ላይ ሆኖ የሞተው ለዓለም ነዋ። ለምን? እግዚአብሔር ልጁን የሰጠው ለዓለም ሁሉ ነውና። እንደዚህም ሲባል ፍልስጤምንም ያጠቃልላል። ጳውሎስ ሲጽፍ ምንድን ነው የእግዚአብሔር ፈቃድና ሀሳብ ምንድን ነው ይላል? ሁሉ እንዲድን ነው ይላል። አይሁዱም እንዲድን፣ ፍልስጤሙም እንዲድን፣ ኢትዮጵያዊም እንዲድን፣ ጃፓኑም እንዲድን፣ ሁሉም እንዲድን ነው የእግዚአብሔር ፈቃድና ሀሳብ። ለምን? ቅድም ወንድሜ እንዳለው በመልኩና በምሳሌ የፈጠረው ስለሆነ። ስለዚህ ወንድሞች ቆም ብለን እናስብ። ህዝብን እንደ ህዝብ ይጥፋ አንልም። እንዴት ይጠፋል ህዝብ በህዝብ? ህዝብ እንዴት በህዝብነት ይጥፋ ይላል እንላለን። እኛ ምንድን ነው ያለን? እኛ በክርስቶስ በኩል በክርስቶስ ሆነን ታረቁ እያለን የምንጮህ ነው የሚገባን። እንድንጮህ ነው የሚገባ የተሰጠን ኃላፊነት። እንጮሃለን፣ ወንጌል እየሰበከን ታረቁ ከክርስቶስ ጋር እያለን ስለ ዓለም ሰላም እንድንጮህ ነው ጌታ የተናገረን እንጂ በአንድ ህዝብ የአንድን ህዝብ ይጥፋ ብለን መፋረጅ ግን እኔ ቆም ብሎ ማሰብ ይገባዋል። እንደዚህ የሚያደርግ ሰው ካለ ትንሽ ወደ ማስተዋል ጌታ እንዲወስደው እንጸልይለታለሁ። ወንድሜ ብዙ ስላለ እግዚአብሔር ይባርካችሁ። ስላስተካከላችሁኝም እንግዲህ እኔም አመሰግናለሁ። ጌታ የተባረከ ይሁን። ሌላ ጊዜ እንገናኛለን። ይሄን ብዬ ልበል ብዬ ነው። አመሰግናለሁ። ተባረኩልኝ።
እሺ ተባረክ፣ ጌታ ይባርክ። እሺ ጥያቄ ያለው ሰው ካለ ይግባ። እስከዛው ድረስ ብዙ ያላወሩም ወገኖች አሉ። ማን ብሩኬ ሰላም በለን እስኪ መጀመሪያ። ሰኒዬ ቅድም ነበር። ብሩኬ ሰላም በለን እስኪ። ጥያቄ ያለው ብቻ ነው የምቀበል። ብሩክ አለ? እሺ።
ዳጊ አለው። ያው ሰላም ብያለው ሁላችሁንም። ዳጊ እህቴ፣ ቢና፣ ዮኒ፣ ኤርሚሻ፣ አሞጽ፣ ወንዴ፣ ሰኒ፣ ክርስቲያን ወንድም እህቶች ሁላችሁንም ሰላም ብያለሁኝ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ እጅግ በጣም ደስ ብሎኛል። ተባረኩ። የዳንበትን እውነት ስለ ክርስቶስ ፍቅር ልንናገር ተጠርተናል። ቀን ተጨምሮልናል። ይሄን እውነተኛ የእግዚአብሔር ቃል እንናገራለን፣ ሰዎች ከጨለማ እንዲያመልጡ። ምክንያቱም ጊዜው አልቋል። የጌታ የክርስቶስ ኢየሱስ መምጫ ነው። ሰዎች ካላመለጡ በሞት ውስጥ እስካሉ ድረስ ወደ ጥፋት ይሄዳሉ። እናንተ ግን እንኳን ደስ አላችሁ፣ በክርስቶስ ኢየሱስ ሆናችሁ የዘላለም እረፍት ያገኛችሁ። ጌታ ለእናንተ ነው የሚመጣው፣ ሊወስደን ስለሚመጣ ማለት ነው። ተባረኩ። በዚህ አገልግሎት ስለተጠመዳችሁ ማለት ግድ መናገር አይደለም። Tap tap እያረጋችሁ፣ share እያረጋችሁ፣ አብራችሁ እያገለግላችሁ ያላችሁትና ጌታ ዘመናችሁን ይባርክ። ትልቅ አገልግሎት ስለሆነ ቀን ሌት ማታ ጠዋት ሳትሉ አብራችሁን ታገለግላላችሁና ተባረኩ። እጅግ በጣም ወዳችኋለሁኝ። እንግዲህ ይሄ ርዕስ ወሳኝ ወሳኝ ርዕስ ነው። ያው በቴዎሎጂም ደረጃ የሚነሳ ስለሆነ እኔ ያው ጥቂት ናቸው ብዬ አላምንም። እኔ ምክንያቱም ያው በትምህርት ቤትም አለ፣ ደግሞም በትምህርት ቤት ብቻ ሳይሆን በ church ም ደረጃ አሁን ለምሳሌ ከኛ ውጭ ያሉት በሙሉ ኦርቶዶክስ፣ ካቶሊክ፣ ኦርቶዶክስ ሁለቱም ማለት ነው እንደዚህ አይነት ትምህርት አይቀበሉም። ምክንያቱም እስራኤል በቤተ ክርስቲያን ተተክታለች የሚል ወይ ደግሞ covenant theology ማለት ነው። በቃ covenant theology የሚከተሉት ሰዎች ወይ ደግሞ covenant theology የሚያምኑ group ኦች theology በራሱ የሚያነሳው ሀሳብ ስላለ ማለት ነው። ለምሳሌ ሉተራን በእኛ ዘንድ ማለት ነው እንደዛ እና ጥቂት የሚባሉ አይደሉም ለማለት ያክል ነው።
የሚባሉ አይደሉም። ግን ምንድነው እንደ ትምህርት ትምህርቱን እንሞግታለን፣ ሰዎቹ ደግሞ ልክ ያልሆኑበትን ነገር እናሳያለን ማለት ነው። እነሱም ደግሞ እኛን በዚህ ነገር ልክ አይደላችሁም ብሎ ደግሞ ይከሳሉ። ይሄ ነገር ልክ አይደለም፣ በተለይ ደግሞ literal ፍቺ ይበዛል በእነሱ ብለው ያምናሉ፣ በእኛ ዘንድ ማለት ነው። ለምሳሌ ራእይ መጽሐፍ ምዕራፍ 20 የጌታ የኢየሱስ ክርስቶስ መንገስን የሚናገርበት ክፍል ማለት ነው። እና አዎ ጌታ ኢየሱስ ክርስቶስ ይነግሳል፣ በደንብ ይነግሳል። እንደዚህ አይነት ክፍሎችን እነሱ እንዴት ነው የሚረዱት? በተለየ ምልከታ ይረዳሉ። ለምሳሌ አሁን ጌታ ነግሷል ብለው ያምናሉ በቤተ ክርስቲያን ላይ ማለት ነው። ልክ እንደዚህ አይነት ምልከታዎች ማለት ነው። እና ቴዎሎጂ በራሱ የማይመልሳቸው ጥያቄዎች ግን አሉት። በዚህ በ dispensation theology የሚነሱ ያ covenant theology የማይመልሰው በጣም እጅግ ሰፊ ሀሳቦች አሉት ማለት ነው። እና እሱን ነው በቃ ማድረግ መቻል ያለብን። እሱን ነው ማድረግ መቻል ያለብን። እሱን ማሳየት መቻል ያለብን። በመጽሐፍ ቅዱሳችን ላይ አንድም ስፍራ ላይ እስራኤል በቤተ ክርስቲያን የተተካችበት ቦታ የለም። አንድም ስፍራ ላይ ማለት ነው። እንደዛ የሚናገር ሀሳብ የለውም መጽሐፍ ቅዱስ። ሊረዳ ነው ፕሮግራም ሊረዳ የሚችለው፣ ስለ እግዚአብሔርን ፕሮግራም ሊረዳ የሚችለው ይሄን ሲገርመው ሰው የብሉይ ኪዳን መጽሐፍን በአግባቡ ካጠና ታላቅ ባለውለታ ነው። ኤርሚ ለእኔ በጣም ታላቅ ባለውለታ ነው። ሰው ካጠና በተለይ ደግሞ አበይት ነቢያት የተባሉት አራቱን መጽሐፍትን በቅጡ ላነበበ፣ ከዛ ባሻገር ደግሞ የቀደሙትን ለምሳሌ ሰው ከዜና መጽሐፍ ላይ ትንቢት አለ ብሎ ያስባል። ይገርማል አይደል? ከዜና መጽሐፍ ላይ ትንቢት ይገኛል ብሎ አንዳንድ ሰው ላያስብ ይችላል። የብሉይ ኪዳን መጽሐፍቶች ስታጠኗቸው አዲስ ኪዳንን ቆንጆ በሆነ ምልከታ እንድትመለከቱት የሚያግዙ ናቸው። መጽሐፉ በአዲስ ኪዳን እየነገረን ያለው ምንድን ነው የሚለውን ነገር እንድንረዳ የሚያግዝ ነው ማለት ነው። እና ብሉይ ኪዳን ላይ በደንብ እውቀታችን ጥሩ ቢሆን፣ መጽሐፍቶችን በደንብ ብናጠና፣ ምን ሊለን ፈልጓል የሚለውን ነገር ብንረዳ የእግዚአብሔር ፕሮግራምን እንደሆነ ለማወቅ ቀላል ግልጽ ይሆናል ማለት ነው። እሱን ማድረግ መቻል አለብን። Comment ላይ ቅድም ሁለት ሰዎች በተደጋጋሚ ሲጽፉ አይቻለሁኝ። የተለየ ሀሳብ ማንሳት መብታችሁ ነው፣ ግን comment የሚጽፍ ሰው ሀሳብ ያለው ሰው ነው ማለት ነው። እውነቴን ነው የምላችሁ። እኔ ሰዎች ሲያወሩ ስለዛ ነገር እርግጠኛ ካልሆንኩኝ comment አልጽፍም። ምክንያቱስ መማር ነው ያለብኝ ማለት ነው። ዝም ብዬ ነው የምሰማው። Comment ጽፈሃል ማለት ተቃርነህ ወይ ደግሞ ትክክል አይደለህም ብለህ ተቃርነህ comment ከጻፍክ የመሞገት አቅም አለክ ማለት ነው። ግባ። እንደዛ ነው መሆን ያለበት። እሺ፣ comment ላይ ትክክል አይደለህም ብሩክ አንድ ሰው ካለኝ ገብቶ ሊሞግተኝ ነው የሚገባው። ትክክል እንዳልሆንኩ እያመንክ ለምን ዝም ትለኛለህ? ወንድምህ አይደለሁም እኔ? ገብተህ በእግዚአብሔር ቃል ሞግተኝ፣ አሳየኝ። ግባ ስትባል የምትሸሽ ከሆነ ዝም ብለህ የጻፍከው ማለት ነው። በቃ ሞኝ ነህ አንተ። ወይ ዝም ብሎ መስማት ነው ወይ ደግሞ ገብቶ መሞገት ማሳየት ነው። በቃ ስህተት የሆነውን ነገር ልታሳዩን ይገባል። ትክክል ያለውን ለምን እኛ መማር አለብን። አስተን ከሆነ ትክክል ያልሆነ ቦታ ከሆነ ያለ ነው ልንማር ይገባል። እኛ በቃ እንደዛ ነው የሚሆነው እና comment ላይ ትክክል አይደላችሁም። ኤርሚ ቅድም ሲጸልይ ሁለት ሰዎች invite አድርጌያለሁኝ። አንደኛው invite መደረግ የሚችል ሰው አይደለም። ገብታችሁ በቃ ሞግቱን፣ ችግር የለውም። ይኸው ይኸው በዚህ ክፍል ስታችኋል ስታችኋል ብላችሁ አሳዩን። እኛ ደግሞ ለተናገርነው ነገር ወይ ደግሞ ለምንናገረው ነገር የእግዚአብሔር ቃል እየጠቀስን እናወራለን፣ እንማማራለን ማለት ነው። ተባረኩ። እንግዲህ ከዚህ በኋላ ጥያቄ ያለበት ትክክል አይደላችሁም ብላችሁ የምታምኑ ወይ ደግሞ መጽሐፉ እንዲህ ነው መፈታት ያለበት ብላችሁ የምታምኑ ካላችሁ ግቡና የእግዚአብሔር ቃል ነው win የሚያደርገው፣ መወያየት ማውራት እንችላለን ማለት ነው። ተባረኪ ዳጊ።
እሺ ተባረክ ብሩኬ፣ ጌታ ዘመንህን ይባርክ። እሺ እኔ አሁን ጥያቄ የሚጠይቅ አንድ ቁጥር፣ ጥያቄ አለኝ የሚል። ኤሊዛቤት ትመስይኛለሽ። ጥያቄ ካለሽ አንድ ቁጥር ጻፊ፣ አስገባሻለሁ። አንድ ከእህቶቼ አንዳቸውን ትላለ። ሰኒ የቀጥ ሰላም በይን።
በላችሁና ኤልዛቤትን አስገቢያት። በጣም ማወቅ እፈልጋለሁ የእሷን ሀሳብ በጣም አስገቢያት። ጸጋ ይብዛላችሁ በእውነት ወንድሞች፣ ከማለዳ አንስታችሁ አብራችሁን ስለነበራችሁ። በእውነት እንደዚህ እግዚአብሔር ከሌለ ያለበት ሰው ነው እንደዚህ ብርታትም ኃይልም ያገኘ ከእግዚአብሔር ስለሆነልን በእውነት እግዚአብሔርን እጅግ አድርጌ አመሰግናለሁ። ተባረኩ። ይቅርታ ስላይ ነው።
እሺ፣ ተባረኪ ተባረኪ ሰንዬ። አወረች። እሺ okay። ጥያቄ ያለው ይግባ። ለማንኛውም
እብርዬ የተወደድሽ እህቴ በጣም ነው የምወድሽ። ጌታ ይባርክሽ፣ ትህትናሽ። እኔ የኤርሚ ቅጥቅጥ ነኝ። ጥያቄ የለኝም።
ጥያቄ
ጥያቄ የለኝም። እኔ አስተያየት ጥያቄ
ተባረኪ ኤሊዛቤት። ስለ ቸሬ ምን ታስቢያለሽ? ስለተናገረው ነገር ትንሽ highlight ብታደርጊ ደስ ይለኛል። አንድ ደቂቃም ቢሆን ሌሎች
ነው። እኔ የገባው አይመስለኝም። ቸሬ የተናገረው ራሱ የገባው አይመስለኝም። ምክንያቱም ቹን ሊገሉት የመጡትን ነው እናንተ የአባታችሁን ሀሳብ ልትፈጽሙ ትፈልጋላችሁ ብሎ የዲያብሎስ ልጆች ናቸው የአብርሃም ልጆች አይደላችሁም ያላቸው። Anyway completely ቸሬ ትክክል አይደለም። Completely ሰምቼዋለሁ ደጋግሜ፣ በፍጹም በፍጹም ትክክል አይደለም። የገባው አይመስለኝም። የእስራኤል ሕዝብ አሁን ቅሬታ እንዳለ ኢየሱስ ክርስቶስ መጥቶ የሚነግስበት እኮ ነው። እኛ ራሱ ቅዱሳን እኮ ኢየሩሳሌም እኮ ከክርስቶስ ጋር እነግሳለን ብለን የምናስብ ነን። ጽዮን እንዴ አገራችን ጽዮን ነው እያልን የምንዘምር፣ የጌታ መቀመጫ ለ1000 ዓመት የሚነግስባት ከተማ ጽዮን ናት እያልን ጽዮናውያንን መቃወም አንችልም፣ እንደ ህዝብም ማለት ነው። የፖለቲካ ችግር አለ፣ አዎ አለ። ያ ፖለቲካውን መቃወም ይችላል። ግን እንደ መንፈሳዊ ሰው ያንን ንግግር መናገር ፈጽሞ አይገባውም። እኔ እግዚአብሔር ምሕረት ያደርግለት ወይም እንዲገባው ጸልይለታለሁ እንደገና ማለት ነው። ምክንያቱም ራእይን ማንበብ አለበት። እግዚአብሔር ሰባኛውን ሱባኤ ቀጥሯል ከእስራኤል ጋር። ጳውሎስ እኮ ቅሬታው ይድናል ብሎናል። የጳውሎስን ስብከት ከተቀበልን፣ ጳውሎስ ሐዋርያዬ ነው ካልኩኝ የአሕዛብ ሐዋርያ ሆኖ የተሾመ ነው ጳውሎስ፣ ግን በስጋ እስራኤላዊ ነው እና የእሱን ስብከት እያነበብኩ በእሱ ስብከት ድኛለሁ እያልኩኝ የእሱን ሕዝብ እንደዛ መናገር አይገባንም። እኔ ትክክል ነው አልልም። ለማንኛውም ቸሬን እንዳልገባው ነው የገባኝ። እኔ ፓስተርም ቢሆን ያልገባው ነገር አለ ወይም በ replacement theory ያምናል ማለት ነው። ይህንን ህዝብ አይደለም ካለ ሌላ ህዝብ ኬት መጣ? ኢየሱስ እንዳውም ከመጣ ምንድን ናቸው ይላቸው። እናንተማ ሴጣኖች ናቸው እንዴ! ሊዋጋ ይመጣል እኮ ኢየሱስ ለእስራኤል። በመጨረሻው ዘመን እኮ ለእስራኤል የሚዋጋው እኮ ኢየሱስ ራሱ ነው። እና በእግዚአብሔር ስም የሚመጣ የተባረከ ነው እስክትሉ ድረስ ዓይኔን አታዩም ብሏቸዋል። ሆሴም እኮ እሱ ሰብሮናል እና እሱ ያድነናል ነው ያለው።
ኢየሱስ ራሱ የሚያድነው ህዝብ ነው። ራሱ በዚህ በ physical ኡ ዓለም ላይ እኮ ኢየሱስ ሊዋጋለት የሚመጣ፣ አህዛብ የእስራኤል አምላክ መሆኑን እንዲያውቁ የሚመጣ ህዝብ ነው። ይሄንን ካመንኩኝ እንደ ቸሬ እንዴት ብዬ ነው ይሄን ህዝብ የምናገረው? ወይስ ሌላ እስራኤል ይወለዳል ነው? እኔ አልገባኝም። በነገራችሁ ላይ በተለይ ይሄንን ህዝብ ብሎ ሲናገር አልገባኝም። የሚጠብቀው አዲስ እስራኤል ትውልድ አለ። ከሰማይ ነው የሚወርደው፣ ኢየሱስ ይነግስበታል የተባለው ህዝብ እግዚአብሔርስ ቅሬታ ያስቀረው ለምንድን ነው? ይህን ህዝብ እኮ ለማጥፋት ከጥንት ጀምሮ ጠላት ሲሰራ ነበር። ለምን አልጠፋም? አልጠፋም እስራኤል ለምን? ምክንያቱም ያላለቀ አጀንዳ አለ። ኢየሱስ የሚነግሰው በዚህ ህዝብ ላይ ነው። የሚወለደው ከዚህ ህዝብ ነው። ደግሞም የሚነግሰው በዚህ ህዝብ ላይ ነው እና የእግዚአብሔር አጀንዳ ገና አላለቀም እና ሌላ እስራኤል ከየት ልናመጣ ነው? ከየት ልናመጣ ነው? አዲስ ህዝብ ልንወልድ ነው ወይስ ከሰማይ ነው የሚወርደው? ራእይ 70ኛው ሱባኤ ለማን የተቀጠረው? እኔ አልገባኝም። ሌላ እስራኤል የምናመጣ ከሆነ አላውቅም እና አልገባኝም። ይቅርታ አድርጉልኝ።
ኢየሱስ ይባርክሽ። Yeah፣ እውነት ነው፣ እውነት ነው። አይ ጌታ ዘመንሽን ይባርክ። Yeah፣ ተባረኪ። Yeah, okay። እሺ፣ ሌላ አበባ ጥያቄ አለሽ? ለጥያቄ ነው። እሺ የታች ላድርግሽ። አሞጽ እስከዛው ሰላም በለንና ጥያቄዎች አሉ። እሺ ተባረኪ ኤልሲዬ፣ ጌታ ዘመንሽን ይባርክ። በጣም ነው የምወድሽ። አሞጽዬ ቀጥል ካለ አውራ። ጥያቄ ያለው አበባ ጥያቄ ያለሽ ብዬ ነው ማስገባሽ። ለምን ጥያቄ ያላቸውን ሰዎች ባስገባ ከጥያቄዎች ደግሞ መልስ እንድናገኝ። ጥያቄ ያላችሁ ግን አንድ ቁጥር ጻፉልኝ። አሞጽ፣ አሞጽ ተሻም እሺ נראה לי
שלום.
וואי וואי וואי, תשלח לי עוד פעם. חשבתי ישנת. እሺ ጥያቄ ያላችሁ ግቡ።
ሰይፍ ናት እንደዚህ በጣም የምትፈጥነው?
እ?
የማን ሰይፍ ናት እንደዚህ በጣም የምትፈጥነው አልኩኝ።
እኔ።
ላ ከረጋን ያሱክ እነ ኤርሚን ሰላም አላልኳቸውም። እነ ብሩኬን፣ እነ ሰላምን እንደገና በድጋሜ ሰላም። በእውነት እንደዚህ አይነት ወንድሞች ስላሉን እኔ በጣም ደስተኛ ነኝ። ማለት በእግዚአብሔር ቃል ማለት የተወለዱ እውነተኛ የሆኑ ክርስቲያኖች I proud፣ በጣም በጣም ነው ደስ የሚለኝ። ኤርሚያስን እንደው በቃ እኔ በጣም እኔ ኤርሚን אני לא יודע, אין לי מילים፣ ቃላቶች የሉኝም በእውነት። እኔ በቃ የእሱ ተማሪ ስለሆንኩኝ በእሱ ጌታን በቃ ጌታን አመሰግነዋለሁ። እናንተን አይነት ወንድሞች እህቶች ስለተሰጠኝ ጌታን አመሰግነዋለሁ። እኔ በቃ ማለት እንደዚህ ሆኜ ዛሬ በዚህ ቁሜ ከእናንተ ጋር በማውራቴ ጌታን አመሰግነዋለሁ። እነ ሰላም ነግረውት እና ተባረኩ ቅዱሳን።
እሺ ተባረክ አሞጽዬ። ራኬብ እና ሩት አሽቃበጣችሁ አልሽን። Okay፣ በጣም ጥሩ። መልካሙን ጊዜ እመኝልሻለሁ። እዚህ ጋር እናቆምና እኛ እንቀጥላለን። እሺ ተባረኩ። እሺ አሞጽዬ ድንገት ታች አደርጋለሁ። ጥያቄ ያላቸው ካሉ አንድ ቁጥር ጻፉልኝ። ጥያቄ የትኛውንም ጥያቄ በዚህ ዙሪያ መጠየቅ ለምትፈልጉ አንድ ቁጥር ጻፉልን። ወንድዬ እስኪ ሰላም በለንና ሲቀጥል ደግሞ ጌርሳምዬ መጥተዋል። ካህናችን መጥተዋል። ቤተክርስቲያን ሊታጠን ነው፣ ተዘጋጁ። እሺ ወንዴ ሰላም በለን።
እሺ ሰላም እብራዊት፣ ቢኒ፣ ዮኒ፣ አበባ፣ ካህን፣ ሰላም ብሩኬ፣ ሁላችሁንም ሰላም እላለሁ። ኤርሚዬ በጣም በጣም እግዚአብሔር አብዝቶ ይባርክህ። ባለፈውም ሰላም ሳልል ሀሳብ ብቻ ሰጥቼ እንደ አጋጣሚ ያው በግርግሩ ወረድኩ፣ ሌሊት ስለነበረ ነውና እግዚአብሔር በእውነት ለእስራኤል እንደምትቆመው፣ በተለይም የእግዚአብሔር ሕዝብ በሚገፋበት በሚንጓጠጥበት በእንዲህ አይነት ጊዜ ውስጥ እውነተኛ የመጽሐፍ ቅዱስን አስተምርሆት ያለምንም መሸማቀቅ በድፍረት እንደዚህ ለእግዚአብሔር ሕዝብ ውግንናህን ስላሳየህ እና እግዚአብሔር በነገር ሁሉ በቀኝህ ይቁም እና እግዚአብሔር ይሟገትልህ በጠላቶችህ እንዲሁም በሚያሳድዱ ሁሉ ፊት እሱ ይሟገትልህ፣ ሰው ሳይሆን እግዚአብሔር ራሱ ይሟገትልህ እና ለእግዚአብሔር ሕዝብ ለእስራኤል ለሰው ሳይሆን ለእግዚአብሔር ለራሱ ስሙ ለተጠራበት ለእግዚአብሔር ሕዝብ ያሳየኸው ፍቅር እና ቅናት እግዚአብሔር ያው እንደ ሰው አይደለም፣ ስጋ ለባሽ አይደለም የሚረሳው ዘንድና እግዚአብሔር አብዝቶ ይባርክ። ብዙዎቹ ቅድም ሀሳብ ሲነሳ ነበር፣ በተለይም ከቸሬ ጋር ተያይዞ ቸሬ የእሱ ሀሳብ ብቻ አይደለም፣ እንደ ቸሬ አይነቶች ብዙዎች አሉ። በተለይም የዚህ የ replacement theology እግዚአብሔር replace አድርጓል፣ ልክ ቀይሯል ማለት replace ማለት መቀየር ነው። አንድ ሰው ራሱ ኪዳን ካደረገ 50 ዓመት አግብቶ 70 ዓመት፣ 50 ዓመት፣ 100 ዓመት አብረው የሚቆዩ በጣም በርካታ ሰዎች አሉ። በሚሊዮን በቢሊዮን የሚቆጠሩ ሰዎች አሉ። እግዚአብሔርን የሚያክል ፈጣሪ አንድን ሕዝብ መካከለኛው ምስራቅ የሚገኝ ለዘላለም አጀንዳውና ኪዳኑ መርጦ ሲያበቃ በህዝቡ እኮ የሚያስመርጥ ነገር ተገኝቶ አይደለም፣ ግን እግዚአብሔር መረጠ። ስለዚህ እግዚአብሔር ከመረጠ በኋላ replace አድርጓል፣ ቀይሯል ብሎ ራሱ እግዚአብሔርን መገመት እግዚአብሔር የሚለውጥ ሀሳቡን የሚለዋውጥ አድርጎ የሚመለከቱ ነው የሚመስለኝ። በተለይም የ replacement theology አራማጆች ከመሰረቱ የእግዚአብሔር ባህሪ ላይም ግልጽ ያልሆነላቸው ነገር እንዳለ የሚያሳይ ነገር አለ ብዬ ነው የምለው። እግዚአብሔር በእርግጥ እስራኤልን jealous ሊያደርግ ሊያስቀና አሕዛብ በወንጌል እስኪሞላ ድረስ ድንዛዜ በአይሁድ በከፊል ሆኗል ይላል እና አዎ ድንዛዜ ሆኗል። ነገር ግን ልጅነታቸውን ኪዳኑን ለዘላለም አይረሳም፣ ይረሳል የሚልም ቦታ የለም። ስለዚህ በተለይም ይሄንን ሀሳብ የምታራምዱ ሰዎች ሳታውቁ እግዚአብሔርን ቃል አባይ ያላችሁት እንደሆነ ማወቅ ይገባናል ብዬ አስባለሁ። ያ ብቻ አይደለም፣ consequence ኡ በህይወታችሁ በምትኖሩበት ምድር ትከፍላላችሁ። ሌላ ምንም ማስተባበያ እንደዚህ እንደዛ ወይንም ማስፈራሪያ አይደለም። ከፈርዖን ጀምሮ ማየት ነው። በእግዚአብሔር ሕዝብ ላይ የተነሳውን ሰው ሁሉ ከፈርዖን ጀምሮ ማየት ነው። አንድ ግን በጣም የቸሬ አይነት ሰዎች የሚያወናብዱበት አንድ ነገር አለች። ምንድናት እሷ? በተለይም እግዚአብሔር ወይንም ደግሞ ከጦርነት ጋር የተያያዘ ወይም ከሞት ጋር የተያያዘ ነገር በሙሉ okay እግዚአብሔር የለበትም። እግዚአብሔር ሰው ኃጢአተኛ የሚሞተው በራሱ ነው፣ በኃጢአቱ ነው ማለት ምንም በእግዚአብሔር ላይ የምናላክከው ነገር የለም። የምህረት ገደብ አለው እና በደሉ ልክ ገደቡ ሲደርስ ያው በደሉ ወይንም መተላለፉ ይዞት ይሄዳል። ኃጢአቱ ሞትን ይዞ ይመጣል። ስለዚህ በተለይም ከጦርነት ጋር የተያያዙ ነገሮችን በሙሉ በቃ የሰይጣንና የሰይጣን ብቻ አድርገን ስናይ መጽሐፍ ቅዱስ ላይ ያሉ ጦርነቶችን ማየት ነው። አሁን ደግሞ ሊመጡ ያሉትን ጦርነቶች ማየት ነው። ሰው ከሰይጣን ጋር ተባብሮ ጽድቅን ከኮነነ፣ የእግዚአብሔርን ሀሳብ ላይ ከተነሳ፣ እንዴ የሚመሩት መሪዎቹን በአግባቡ አስተውሎ no ማለት ካልቻለ እንደ ህዝብ ይገለበጣል። የማያስተውል ህዝብ ይገለበጣል እንደሚለው እንደ ህዝብ ዋጋ ይከፍላል። እንደ ህዝብ chaos ውስጥ ይገባል። ስለዚህ ከጽድቅ ጋር፣ ከእውነት ጋር፣ ከእግዚአብሔር ሀሳብ ጋር የማይራመድ አገር በተለይም ደግሞ በዚህ በመጨረሻው ዘመን እግዚአብሔር ሊጠቀልል ባለው በዚህ በመጨረሻው ዘመን በሚፈጸሙ ትንቢቶች ከእግዚአብሔር ሀሳብ ጋር የሚጋጩ በሙሉ ዞሮ ዞሮ እየደቀቁ እንደሚሄዱ ምንም የአደባባይ ሚስጥር ነውና ተፈጥሮ ራሱ ይዋጋቸዋል።
እና ከእስራኤል ጋር የተገናኙ ጦርነቶችን የድሮውንም ብቻ እንኳን ሳይሆን የዚህ የቅርቡንም ስታዩ በጣም miracle በሚመስል መልኩ እግዚአብሔር ጣቱ እንዳለበት ምንም ጥርጥር የለውም። እንደዚህ አይነት ሰዎች ምናልባት ለራሳቸው ጥቅም ወይንም ለሕዝባቸው ጥቅም ሲሉ ቢያስተውሉ ወደ እውነት መንገድ ቢመለሱ መልካም ነው። ያ ካልሆነ ግን consequence ኡን አብረን የምናይ ይሆናል ማለት ነው እና አመሰግናለሁ። ጌርሳም፣ ካህን ጌርሳም ካወራ በኋላ ምናልባት በኋላ ላይ ልመለስ እችላለሁ።
Okay፣ ተባረክ ወንድዬ፣ ጌታ ዘመንህን ይባርክ። Yeah፣ ጥያቄ ያላችሁ ግን anytime አቋርጧቸው፣ anytime አቋርጧቸው ተናጋሪዎችን ማለት ነው፣ አገልጋዮችን anytime። Yeah፣ አቢቴ ጌታ ዘመንህን ይባርክ። እያየው ነው። ተባረኩ። ደግነት ተባረክ። ጥያቄ ያላችሁ ግቡና ጠይቁ። ምንም እኛ እህቶች ወንድሞቻችሁ ነን፣ ልናሳቅቃችሁ ወይ ሌላ ነገር አይደለም። እዚህ ጋር የማንም ጠበቃ ሆነን አይደለም። ከእግዚአብሔር ወገን ነን እና ወደ እግዚአብሔር ጋር አብረን እግዚአብሔር ወደሚለው ወደ ቃሉ እንወግናለን። Okay፣ ተባረኩልኝ። ካህኑ ጌርሳ መጥቷል።
አበባ የምትባለዋን እህት
እሺ።
Invite አድርጊያታለሁ። ቅድም ጥያቄ ያለኝ ስትል ነበር። እሷን እናስተናግድና
እሺ ቢኒ ይቀጥል።
ከዛ ወደ ካህን፣ እሺ፣ ካህን ጌርሳም፣ እሺ፣ ሰላም ይበለን መጀመሪያ።
እሺ፣ ጌርሳም እያጠራ እሺ።
ጌርሳም የሰላም በለን። Give me few minutes። እሺ በቃ ችግር የለውም። አበባ እንቀበላት። አበባ ሰላም ላንቺ ይሁን።
ሰላም ለእናንተ ይሁን ወገኖች፣ ቢንዬ፣ ዮኒ፣ ኤርሚዬም፣ ኢብራዊዬ፣ በጣም ሁላችሁም፣ ብሩኬ ካህኔ ደግሞ አሁን ስለመጣ ሰላምም ወንድዬም፣ ከላይ ያላችሁ ከታች ያላችሁ ደግሞ ሁላችሁ ወገኖች የጌታ ጸጋና ሰላም የጌታ ርኅራሄ ከእናንተ ጋር ይሁን። ልውጣ።
አበባዬ ቆይ አንድ ጊዜ ይቅርታ፣ ትቀጥያለሽ። ዲዮርን ማን ነው የፈታው? እብሩ?
Sorry፣ እኔ ነኝ። ቅድም በዛ ተሳስቻለሁ።
እኔ ስለሱ ልናገር ነበር
Block አድርገውና እሺ።
ሁለተኛ እንዳትፈቱት። ሰው at least እውቀት ሊኖረው ይገባል። ከድርቅና ሌላ ጉዳይ ነው። እሺ ቀጥይ አበባ፣ ይቅርታ አድርጊልኝ።
በጣም ምንም መልካም ነው። እንዲያውም በዚህ አጋጣሚ እሱ መግባቱ ጥሩ ነው እና መጀመሪያ ከመባረክ ልጀምር ብዬ ነው። እግዚአብሔር የእስራኤል አምላክ እግዚአብሔር ሁላችሁንም ይባርክ። ትላንት ኤርሚያ አንድ ነገር ከትላንት ወዲያ ነገር መሰለኝ፣ ትላንት ይገባል መሰለኝም ሲል ነበር እና አንድ አባባል አለ፣ ጥቂት መከራ ስጠኝና ጠላትና ወዳጄን እንድለይበት ይሆናል የሚል አይነት አባባል ሲል ነበር እና ኤርሚ በቃ የወንድም ወይ መምህር ቸሬ ንግግር ያው ሁላችንም ጎራ ጎራችንን እንድናውቅ almost highlight የሰጠ ነገር ስለሆነ ጥሩ ነው አልኩ እና በጣም የሚገርመው ትላንት በአጋጣሚ invitation አይደለም ግን አንድ መዝሙር ሳዳምጥ የዚህ ከዲዮር ሌላ ሰው ነው፣ ያው ስም እንዳልጠራ ይቅርታ፣ ሌላ ሰው ነው የከፈተውና እዛ ላይ ይሄ አሁን የወጣው ሰው ሆነው ሲናገሩ ጥቂት ነገር ጆሮዬ ሲገባ ዝም ብዬ አደመጥኳቸው። በጣም ታምሜ ማለት አዝኜ ማለት ነው። በዚህ ልክ መጽሐፍ ቅዱስን አጣሞ ማስተማር እንዴት አይነት ዘመን ላይ ነው ያለ ነው ብዬ በኋላ ሳስብ ያው ከዛ ወገን የሆኑት አብረውት እንዳሉ ምናምን አየሁኝ። ግን ይህ ልጅ አሁን ውጣ ያልከው ሰው ስም እንዳልጠራ ነው። በጣም ብዙ የተሳሳቱ መረጃዎች ይሄ ከጎግል ከምን ከምን ያወረዳቸውን ይዞ ነበረ። Even አንዱ ከሰጠው ነገር እኔ እንዳውም የተወሰነ ነገር እንትን ብያለሁ እና ከአሌክሳንድሪያ እስራኤላውያን ከአሌክሳንድሪያ ሲወጡ ቀጥታ ባህሩን ከፍለው ሲሄዱ ጆርዳን ነው የሚገቡት። ይህን ምድር አይደለም እግዚአብሔር የሰጣቸው። እና በዚያ ጊዜ እንግዲህ ዋና ከተማቸው አሌክሳንድሪያ እንደነበረ ከየት እንዳመጣ መረጃውን አላውቅም። እና እንደዚህ በጣም ጭፍን የሆነ ነገር ነበር የሚናገሩት እና
ይቅርታ እህቴ አበባ፣ ሶፊዬ ነሽ አይደል?
አባት wow።
አዎ።
በቃ ማለት ድምፅሽ ነው አይደለም
ሶፊ ነች እንዴ? ወይ
አዎ።
በአበባ መጣሽ?
አለሁ። አዎ።
ሶፊን አወቅሻት እህትየው?
አዎ አውቄያታለሁ።
ተባረኩ።
እኮ አዲስ አልሆነብኝም፣ ግን እንዴት ሊሆን ይችላል?
ቀጥይ በቃ ሶፊዬ ተባረክ።
ተባረክ እና በቃ ጌታ ይባረክ አለን።
ፍቄ ደህና ነው አይደል?
ተባረክ family ሁሉ ሰላም።
ሰላም በይ።
ሰው ብዙ ሳይበዛ እንኳን እንዲህ ላግኛችሁ፣ ሲበዛ ያው ጸጋ ይብዛል።
ሶፊዬ በውስጥ ቁጥርሽን ታይልኝ እሺ፣ እፈልግሻለሁ።
እተውልሻለሁ እህቴ ተባረኪ። እና በጣም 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 የተሳሳተ ነገር ስሰማ በኋላ ላይ እንዳውም ሰሙዌር እኔ የምኖርበት አካባቢ እንደሚኖር ሁሉ ከቋንቋው አገኘሁትና ምን ነው ኤርሚን ባገኘው፣ I don't know, maybe ኤርሚ እንግዲህ በፊት ያውቀዋል ማለት ነው ብዬ በጣም እንትን ስለነበረ ልክ አሁን እብርያ አንቺን ሳይሽ እኔ ነኝ የጋበዝኩት። በቃ ቶሎ በል ግባ ና ና ና ና ብዬ ጠራሁት እኔ ነበርኩ። ግን እንደገባ negative መጻፍ ጀመረ። ያዕቆብ ጥቁር ነው፣ ያዕቆብ ነጭ አይደለም ምናምን፣ ያው ቢኒም አይተውታል። እና በኋላ እንዳውም ይቅርታ፣ ለዚህም ይቅርታ ኤርሚንም መጠየቅ እፈልጋለሁ፣ እባካችሁ block አታድርጉት ይግባ ይግባ ብዬ ነበር። እና በእርግጥ ጥሩ ያልሆነ ነገር ሊነዛ እንደሚችል አስባለሁ። ግን አንዳንዴ በእውቀት የሚሞግት ሳይኖር አይሁዲ የሆነ ሰው ይምጣ የታለ አንድ አይሁዳዊ ሲል በጣም ረጅም ሰዓት ትላንትና ይፎክር ስለነበረ በእውነት መንፈሴ በቅንነት እየተቃጠለ ምን ነው ኤርሚ ጋራ በመጽሐፍ ቅዱስ በትክክል የሚሞግቱ ወንድሞች ባሉበት በሆነ ብዬ ወጣሁና ነው እና ቅድም እንትን ያልኩት። እና እግዚአብሔር መልካም ነው። ኤርሚም እንግዲህ የሚያውቀውን አውቆ ነው block ያደረገው። እግዚአብሔር ይባርካችሁ። ብሩክ ሕዝብ ነው እስራኤል፣ በእውነት ብሩክ ሕዝብ ነው። በቀደምም በገሆናች አጋጣሚ ማለት ፈልጌያለሁ እና እግዚአብሔር መልካም ነው በእውነት። በዚህ ዘመን እኔ በጣም የኤርሚን ያንን እንባና ጩኸት እያሰብኩኝ እለት እለት ጌታን አከብረዋለሁ። ምክንያቱስ የዛሬ 7 8 ዓመት 9 ዓመት በፌስቡክ በጣም እንደዛ ከፌስቡክም ደግሞ ዩቲዩብ ላይ ስንት challenge ኦች አሳልፎ ዛሬ ይህ ሁሉ ደግሞ እናንተ ፍሬዎች ሆናችሁ የእግዚአብሔር ደግሞ ቀን አምጥቶ ዛሬ በእውነት እንደዚህ በነፃነት የምታገለግሉበት፣ ህዝቡን የምታነቁበት፣ እኛም ደግሞ ብዙ ነገር እንቀዳ እንማር ዘንድ በእውነት ጌታ መጽሐፍ ቅዱስን አሁን እንዴት ነው መጉረስ አይደለም እንደዚህ መጠጣት። እናንተ ብዙ አንብባችሁ በእርግጥ እኛ ምን ብናነብም ግን የእግዚአብሔር መገለጥ በፈሰሰበት በዛ እኔ በጣም ይደንቀኛል። ሁላችሁንም እግዚአብሔር ይባርክ። ግን የኤርሚ ጌታ እንዴት ነው እሱ የሚታበይ ወንድም አይደለም። እኔ በጣም ስለማውቀው ነው። እግዚአብሔር ልቡን ድግፍ አድርጎታል። ምንም ብንክበው እና ይህንን ስልም ምንም እሱ ላይ እንትን ልጨምር አይደለም፣ ሙቀትም አልጨምርም፣ ደግሞም አይበርደውም። ግን እውነት የሆነውን ነገር ያለውን የመጽሐፍ ቅዱስ መረዳት በጣም ጌታን አመሰግንበታለሁ። በቃ በጣም እግዚአብሔርን አመሰግንበታለሁ። በጣም ስማር ነበረ ስለ ኤሳውና ስለ ያዕቆብ ጌታ እንዲህ ተረድቼ ተሰብኬም ሰምቼም አላቅም ነበር እና እግዚአብሔር ስለ እናንተ የከበረ ነገር በውስጣችሁ ስላስቀመጠ ስለ ኤርሚ ወንድማችን እግዚአብሔር ቤተሰቡ፣ ኑሮውን፣ ትዳሩ፣ ልጆቹን ይባርክ። ምን ያህል ዋጋ እየከፈለ ብለሽ የብርን ባለፈው ስትናገሪ ነበር። እኔ ያውቃለሁ በደንብና wish የማደርገው አንድ ቀን ጌታ ቢፈቅድ በእውነት ባካችሁ ወገኖች፣ እግዚአብሔር ደግሞ ቀን ያመጣል። ኤርሚን እንደው ይዘን እስራኤልን ምድር ላይ ሄደን እዛች ምድር ላይ ተንበርክከን የጌታ ኢየሱስን የእግሩን መርገጫ ላይ ብናመሰግነው በቃ ይህንን እንድትጸልዩ በእውነት የቤት ስራ ልሰጣችሁ ወዳለሁ። ይህ የኔ ከ8 ዓመት በላይ ጸሎቴ ነው። ብዙ ጊዜ በግል ጠይቄዋለሁ፣ ያውቃል። አሁ በፊቱ ነው የምነግራችሁና እባክህ ጌታ ቢፈቅድ እባክህ አንተ ቤተሰብህ እንሂድ እለው ነበረና እኔ እግዚአብሔር ረድቶኝ ዘንድሮም March ላይ ሄጄ ነበር፣ ባለፈውም ብያለሁ። ለጌታ ክብር ይሁን። በፍጹም ከኔ ሆኖ አይደለም እና even January ላይ ጽፌለት ነበር፣ ኤርምዬ እባክህ እኔ ጌታ ቢፈቅድ March ላይ እንዲህ እንዲህ። አያየውም፣ ያው ብዙ መልእክት ስላለ ግን በቃ የጌታ ፈቃድ ቢሆን ለምንም አይደለም። ምን ዝናችን እኛ ኢየሱስ ነው። ምንስ ዝና አለ? ግን ያን ህዝብ ባርከን ያን ምድር እዛ ምድር ላይ በቃ ቆመን በእውነት በእውነት በቃ ይህንን የሚያነባለትን ምድር እዛው ቆመን ደግሞ ህዝቡን ባርከን የምንመጣበት እድል ጌታ ኢየሱስ ይክፈትልን እላለሁ። ደግሞ ያደርጋል፣ ይችላል። በዚህ ጉዳይ ጸልዩ፣ ተባረኩ። በቃ ጌታ መልካም ነው። ለመምሬ ቸሬና ለሌሎችም እንዲሁ እስራኤልን ለሚቃወሙ አሁን እዚህም ገብቶ ለነበረው ወንድም እግዚአብሔር ደግሞ በጌታ የሚያምን ነኝ ብሎ ስለ ኢየሱስ ክርስቶስ ነው የሚናገረው እና ብዙዎች እንዲሆነው የሳቱ አሉ። እግዚአብሔር ማስተዋል ይስጣቸው። እኛ ግን የእስራኤልን ቅዱስን ኢየሱስን ማራናታ እንላለን። ይመጣል። 1000 ዓመት ሲነግስ ደግሞ በዛች ምድር ላይ ሆኖ በበትር ሲመራ ሲገዛ እኛም ባሪያዎቹ አብረን አርፈን ከሱ ጋር እንነግሳለን። ክብር ለኢየሱስ ይሁን። ተባረኩ ሁላችሁም። ጸጋና በምታገለግሉት ሁሉ አንዳንዴ እንደው ይቅርታችን ልጨምር ጊዜ አሁን ረጅም ሰዓት ነው የተቀመጣችሁት ብዙዎቻችሁ እና በእውነት ጊዜ ማጥፋት ይመስላል። ደግሞም የሚጠፋው ሰዓትም በእርግጥ ቀላል አይደለም። ግን በእውነት በእውነት ዋጋችሁን እግዚአብሔር የሚተምን በእጁ ሚዛኖቹ ያሉ ቅዱስ አምላክ ደግሞ በሰማይ አለ። ይህንንም አገልግሎት እዚህ ላይ የምትከፍሉትን ከቤተሰብ የኤርሚ አይነገርም። ያው እግዚአብሔር እጥፍ ይባርከው፣ የሚይዘው የሚጨብጠው ይባረክ። እኔ ሁል ጊዜ በውስጥ ጽፌለት አውቃለሁ። ባለቤቱን የእሷ ትከሻ የእሷን ትከሻ ያሰፋ ሀንዬ ጌታ ኢየሱስ ይባርክሽ። ዘመንሽ፣ ትውልድሽ፣ ዘርሽ ይባረክ። በእውነት እኔ ሁል ጊዜ ይቅርታ
እየሰማችሽ ነው ሶፊዬ።
በእውነት በእውነት ባለፈው በእውነት ከዛሬ 4-5 ዓመት በፊት ነው የእሷን ስልክ ጻፍልኝ እባክህ አንተ አትገኝም እሷን ስጠኝ ብዬ ለምኜ አልሰማኝም። ግን ደስ ይለኛል፣ አልቀየመውም። በጣም ነው የማውቀው እና
አሜን። ሰምቻለሁ። ተባረኪ። Thank you።
ተባረኪ ሀንዬ፣ ጸጋ ይብዛልሽ። እንደው በእውነት በእውነት ስራዎቿ ያመሰግኗታል ይላል እግዚአብሔር ቃልና በእውነት ስራዎችሽ አንቺ ነሽ አገልጋዩ፣ አንቺ ባትኖሪ ይሄን ያህል አይዘረጋም እሱና ብዙዎቻችሁ ደግሞ እንዲሁ ከጀርባ ከቤታችሁ እንደዚሁ ክንዶቻችሁን የሚደግፉ እግዚአብሔር ይባርካቸው እላለሁ እና በጣም በጣም እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ። እኔ ልባርክ ነው የገባሁት። ዘመናችሁ
እጽፍልሻለሁ ሶፊዬ፣ በውስጥ hi በይኝ፣ እጽፍልሻለሁ ስልኳን።
እሺ አባት እግዚአብሔር ይባርክ። አዎ ተባረኩልኝ። ዛሬ ጌታ ዘመን አምጥቶ እንዲህ ለመተንፈስ እንዲህ ለማመስገን ላበቃኝ ጌታ በእውነት ይኸው በጌታ ፊት እንበረከካለሁ። ክብር ለኢየሱስ ይሁን። አምላካችን ትልቅ ነው። በቃ እና በምትከፍሉት ዋጋ ሁሉ እግዚአብሔር ሚዛንን ይመዝናል። እግዚአብሔር ዋጋን ያያል። እርሱ ክብሩን ይውሰድ፣ እሱ ደግሞ ከፋይ ነው፣ አያሳፍረንም እና ለብዙዎች መዳን ለብዙዎች መመለስ ምክንያት ናችሁ ሁላችሁም። ቤኒዬም ሰሞኑን እብርዬም እዚህም በቃ ካህንም በየቦታ ሁላችሁም ወገኖች ብዙዎች እናንተን ደግሞ በብዛት በጣም እየገባችሁ ስተጓ ያለውና ጸጋ ይብዛላችሁ ማለት እወዳለሁ። የዘላለም አምላክ ቅዱስ ቀኛችሁን ይደግፍ። ተባረኩ፣ ተባረኩ፣ ተባረኩ። ስለሰማችሁኝ ስለ ትዕግስታችሁም ተባረኩ። ብሩኬ ሁላችሁ ጸጋ ይብዛላችሁ። ወንድዬ ያልጠራዋችሁ ቅር እንዳይላችሁ የጌታ ኢየሱስ ጸጋና ሰላም በረከት ዙሪያችሁን ይክበብ። ተባረኩ።
Wow ወይ ሶፊዬ፣ ጌታ ኢየሱስ ዘመንሽን ይባርክ። እንኳን አገኘሁሽ። የቀደሙ አገልጋዮች ከኤርሚ ጋር ትተጉ የነበራችሁ ጠፍታችሁብኝ ነበር። I hope ፍቄ ደህና ነው። ሁላችሁም ሰላም ናችሁ። በጣም እፈልጋችኋለሁ። የኤርሚን ወደ ኢየሩሳሌም መሄድ አሁን በጣም ተጨምረውልናል። ብሩኬ አለ፣ ቢኒ አለ። በጣም እኔ እዚህ ጋር እያየው ነው። ጌርሳም አለ። በእውነት ሁሉን የምናደርገውን ሁሉ አድርገን አንድ ላይ ነው የሚሆን። ኤርሚዬን እኔ ከአንዴም ሁለት I think የዛሬ 7 ዓመት ይመስለኛል ኤርሚ 7 ዓመት፣ አንዴ ደግሞ የዛሬ 5 ዓመት ወይ 6 ከኮሮናው በፊት እስራኤል ሁኜ ትኬት ልላክልህና ብየው ነበር። ግን ህፃናት ልጆች ነበሩት። ሀኒቸውም እርጉዝ ነች።
ኮሮና በፊት ነው እንጂ የዛሬ 7 ዓመት 8 ዓመት መጀመሪያ ቀን የአየር ትኬት ልላክልህ ያልሽው።
ና ብየው ነበር። እዛ ሁኜ በጣም በቃ አሳዘነኝ። ወጥቶ ብዙ በጣም ብዙ ኦሪት እኔ እንግዲህ እሱ ጳውሎስ ለአዲስ ኪዳን እንደተቀባ ኤርሚ ደግሞ እነዚህ እንግዲህ የሕግ ሰዎች የኪዳን ልጆችን በክርስቶስ ኢየሱስ እንዲጠራ በቃ ሕግን እኔ እንግዲህ ብዙ ወገኖች አሉ ከዚህ በቄስ ትምህርት ቤት የተማሩ እንደኔ እነ ሰላም በጣም ያደግን ማለት ይቻላል። ባዳሪ ትምህርት ቤት በጣም ተቀጥቅጠን ቄስ ለመሆን ነበር የተማርነው። አይሁድ ራባኒ የራባኒት ለመባል ነበር። ግን ጌታ ኢየሱስ ረዳንና ሁላችንም ከዛ ወጥተናል እንጂ ጭንቅ ነው ለእኛ ጌታን መቀበል። ግን እንደ ኤርሚ አይነት እኔም በኤርሚ ነው የጠነከርኩ። ጌታን አውቄ ወዲያው እንደተጠመቅኩ ነው መሰለኝ ነው ወይስ እየተማርኩ መሰለኝ ከእሱ ጋር እንትን ያልኩ ያገኘው ጌታ 11ኛ ዓመቴ ነው እንግዲህ ሳቀው። እና ወገኖች፣ አንዳንድ ወገኖች አላችሁ፣ እስኪ ኤርሚን እሱ በማያውቀው የሆነ surprise ማድረግ ስለምፈልግ በውስጥ ጻፉልኝ፣ ወይም ለቢኒ ወይ ለብሩኬ ኤርሚያስ ብላችሁ ጻፉ፣ ለእኔም ኤርሚ ብላችሁ ጻፉልኝ። በጣም surprise እናድርገው እስኪ። እምቢ ካለ ሂደን አንድ አራት ሶስት ሰዎች እዚህ ይዘነው እንግዲህ ከኢትዮጵያም ከሌላ ሀገር ያሉም አንድ ላይ ሆነን ሰብሰብ ብለን invitation card አስተካክለን አሉ ወንድሞች እኛ በውስጥ እኔ ያለው መሲ የጌታ ዘመንሽን ይባርክ። ያ በውስጥ አናግሩኝ። በቃ ለእሱ አሁን እንዲህ ነው እንዲህ ነው ማለት አልፈልግም። ማንም ምንም እንዲያውቅ አልፈልግም። ግን በውስጥ አንድ እስኪ እንደው ከኛ ደግሞ ከተገለገልን ለረዥም ዘመን እኔ የእውነት በጣም እፈራለሁ ጌታን። እኔ ኤርሚ ስላለ አይደለም፣ አሁን በሌላም ቦታ እንዲሁም አሁን የቤተ እስራኤል ወገኖች የኛ የ group ስብሰባ አለን እና አንዳንዴ የእውነት እምቢያም የሚያነቡ አሉ፣ ማውራት የማይችሉ አሉ፣ ስለ ኤርሚ መናገር የማይችሉ አሉ። እዚህ ድረስ ጌታን እንግዲህ አብዛኞቹን ያስቀበላቸው እሱ ነው። በውስጥ ደግሞ ያለው ስራ ያለው ጭቅጭቅ ቀላል እንዳይመስላችሁ ወገኖቼ። እና እኔ surprise ማድረግ እፈልጋለሁ፣ እንድታግዙኝ እፈልጋለሁ። በውስጥ ኤርሚ ብላችሁ የምትጽፉ ጠቅላላ ኤርሚን በሚመለከት ነገር ነው። በዛ ውስጥ ብዙ ነገሮች እንሰራለን። ጌታ ይረዳናል። እግዚአብሔር አምላክ። አዎ comment ኤ ዝግ ነው because እሺ፣ እኔ አሁን follow back አደርጋለሁ፣ እጽፋለሁ የምትሉኝን follow back ካላረኩ comment መጻፍ ስለማይቻል ነው እኔ ጋ። ለምን በጣም ብዙ ስድቦች ስለሚመጡ follow ያላረኳቸው እንዳይሰድቡኝ ብዬ private አድርጌዋለሁ። ጓደኛ ካልሆን follow ካላረኳችሁ አትጽፉም። ለዛ ነው፣ ለዛ ብዬ ነው አድርጌያለሁ ወንድሜ። እሺ መሲዬ follow back አረግሻለሁ። በቃ ለአንድ አገልጋይ ምን እንላለን እንግዲህ አይፈልግ ግን ኑሮውን እኔ ነኝ የማውቅ። አንዳንዶች ወንድሞች እህቶች ሊያውቁ ይችላሉ፣ እንደኔ ግን አታውቁም። የእውነት ነው ብላችሁ ጌታ በሚያውቀው በምን situation እንደሚያገለግል እግዚአብሔር ብቻ ነው የሚያውቀው። ግን እኔ አሁን ቀጥሉ እሺ አንዴ።
እሺ እንዴት ናችሁ? ደህና ናችሁ ወይ? ቤቶች ቢኒ ደጅ
ወይ ካህኑ ቀጥል። ሰላም ሰላም ላንተ ይሁን። Welcome።
እግዚአብሔር ይመስገን። በጣም ደስ ትላላችሁ። እንግዲህ ኢብሮ emotional ሆናለች መሰለኝ። እግዚአብሔር ይባርካችሁ፣ ተባረኩ። ከእግዚአብሔር ቃል አንድ ያው ስለ እስራኤል እና ስለ ሰሞኑ ሁኔታ መሰለኝ የምታወሩት እና ወደ ልቤ የመጣውን ቃል ላንብብና ትንሽ ብዬ እመልሰዋለሁ። ሰላም እንድል ብቻ አይደለም ማንበብ ይፈቀድልኛል አይደል ቢኒዬ?
Of course ካህንዬ ቀጥል።
እሺ፣ ሰላምዬ፣ ጌታ ኢየሱስ ይባርካችሁ። ሁላችሁንም ስላየኋችሁ ደስ ብሎኛል። ኤርሚ ጌታ ኢየሱስ ይባርክ። የምንወደው ወንድማችን ትጉ፣ በጣም ደስ ይላል። አንተ በጣም ብዙ የምታስተምረው ነገር አለ። ምንድነው ከሁሉ ነገር ከምታስተምረው አንዱ እግዚአብሔር ረድቶሃል። ከአንድ decade በላይ በተከታታይ ሳታቋርጥ በጣም የሚደንቅ ነገር ነው እና ይሄ ራሱ በጣም ለብዙዎች ትምህርት የሚሰጥ ነገር ነው። ሌላው ነገር ያው የታወቀ ነው። እግዚአብሔር የተባረከ ይሁን። ብሩኬ ስላየው ደስ ብሎኛል። ወንዴ ሰላም፣ አበባ፣ ሶፊ ሲሉ ሰምቻለሁኝ እና ዮኒ እና ቢኒ ብሮ ጌታ ኢየሱስ ይባርካችሁ። ከእግዚአብሔር ቃል አነባለሁኝ። ኤፌሶን 2:11 እንደዚህ ይላል። Title አለው። ርዕሱ ምንድነው? አይሁድና አሕዛብ በክርስቶስ አንድ መሆን የሚል ነው። አዲሱ ትርጉም ርዕስ ሰጥቶታል። ስለዚህ ምናልባት የተረሳች እስራኤል ምናምን የሚሉት አንዳንዴ የእግዚአብሔርን ቃል ማንበብ direct ጥሩ ነው። በቀደም ያለኝን እንትን ትንሽ ለመናገር ሞክሬያለሁ። በቤቴም ተናግሬያለሁ ስለ ወቅቱ ሁኔታ።
አሁን የሚደረገው ነገር ይሄ በጣም ነው የሚያሳዝነው ወገኖች። በተለይ እግዚአብሔርን አውቃለሁ መጽሐፍ ቅዱስ እና እግዚአብሔር በእነሱ በኩል ዓለምን ባርኳል እየባረከም ነው ብሎ የእግዚአብሔርን ቃል መጽሐፍ ቅዱስ አምናለሁ የሚል ያንን መጽሐፍ ቅዱስ የተቀበለ ሰው እንደዚህ አይነት ከባድ ነገር መናገር በጣም ከባድ ነገር ነው። ያሳዝናል። ያነቡታል መጽሐፍ ቅዱስን እና ተረድተውታል ወይስ ድንገት ነው ራሳቸውን መድረኩ ላይ ያገኙት? እና እንደዛ ብሎ የሚያስጠይቅ ነገር ነው። በጣም ጥያቄ ውስጥ እንትን የሚል ነው። ባለፈው ተናግሬ ያለው ሀሳቤ አሁን ካለው actually ሁሉም እያለ ነበር፣ ኢብሮም እያለች ነበረች። ከ political ኡ ጋር ካለው ፖለቲካ ከሚሰራ እንትን ጋር ይሄ ትክክል አይደለም፣ ይሄ ትክክል መጥፎ የሚሰራውን ነገር generalize አድርጌ ተናግራለሁ። ማንም የእግዚአብሔር ሰው ፓርቲዎችን፣ ፖለቲካን፣ የውጭ secular ኡን ዓለም መገሰጽ ከጀመረ ማመስገንም መቻል አለበት። ሁለቱንም balance አድርጎ መናገር የሚችል ሰው ይችላል። አለበለዚያ አፉን ዘግቶ ዝም ብሎ ቢሰብክ ነው የሚሻለው። በቃ ሚዛናዊ ሆኖ አሁን ለምሳሌ በዚህ የሀገር ምሳሌ ነው የተናገርኩት። እዚህ እናንተ ጋር የተናገርኩት ራሴ ጋር ልናገር። ይሄን ምሳሌ ዲሞክራትና ሪፐብሊካን የሚባል ፓርቲ አለ አሜሪካ ውስጥ፣ okay። እና ገብታችሁ በዛ ውስጥ ሀሳብ መስጠት የምትችሉ ከሆናችሁ ዲሞክራትም ሪፐብሊካንም መሆን የላችሁ። ዲሞክራትንም ሪፐብሊካንም መገሰጽ አለባችሁ። የሚያደርጉትን መልካም ነገር እንደገና ደግሞ መናገር አለባችሁ። እንደዛ ከሆነ ትችላለህ። አለበለዚያ አልሰማህም ብትሰብክ biased ሆነሃል። የእግዚአብሔር ሰው biased ሊሆን አይችልም። እና በኢትዮጵያ በሚሆነው ነገር በእስራኤልም ጉዳይ እንደዛ ከሆነ ትችላለህ። እኔ ባለፈው ያመጣሁት ሙግት አለ። ቸሬ October 7 የሆነውን ነገር የት ነበረ? ያ ሁሉ የሚዘገን እኔ አላየሁትም፣ ላይም አልችልም እንደዚህ አይነት ነገር። ምክንያቱም ያን አይሲስ የሚያደርጉትን እንትን ብዬ visualize አደርጋለሁ። እኔ አይለቀኝም። ወር 2 ወር tormented ነው የሚያደርገኝ እና አላይም እንደዚህ አይነት ነገር። እና ህፃናትን በእንደዚህ አይነት ሁኔታ እየቀረጹ ሴቶችን ኢራን የሰለጠኑ እንደዛ አይነት አመፀኞች ያንን ሁሉ ነገር ሲያደርጉ በድንገት ሰው በተኛበት የት ነበር ቸሪ? ለምንድን ነው ያንን ነገር እንትን ያላደረገው፣ condemn ያላደረገው? ያንን condemn ሳያደርግ ዛሬ መጥቶ እንዴት ነው? እንደገናስ ደግሞ የሚደረገው ነገር አሁን ከየሆስፒታሉ መሳሪያ ተሸሽጎ ከየሆስፒታሉ፣ ከየአፓርትመንቱ፣ ከየ residential አካባቢ እንትን ብለው እኔ ባለፈው ነግሬያለሁኝ። እስራኤል ለመጀመሪያ ጊዜ በሊባኖስ በህዝቦላ ተሸነፈች ተባለ የዛሬ ስንት ዓመት አካባቢ። ምን ታድርግ የዛን ጊዜ ምን ማድረግ ትችላለች? ከአፓርትመንቱ፣ ከየኮንዶሚኒየም፣ ከየ house ኡ፣ ከየሆስፒታሉ ነበር ሚሳኤሉን ሮኬቱን የምተኩሰው። ዓለም ሁሉ ተነሳባት። ያንን ነገር ራሷን defend ለማድረግ ያንን ነገር መልስ ስትሰጥ ሲቪል ይሞታል። ምንም ማድረግ ስላልቻለች ማቆም ነበረባት። አቆመች። ዓለም እንትን አላ ዓለም እኮ ያውቃል ያ እንደሆነ። እና የ other side ምንም የሚናገረው ነገር የለም። እስራኤል ላይ ነው የሚናገረው። እስራኤል survival mode ላይ ነው ያለችው። ራሷን ለመመከት ነው የምትታገለው። ኢራን አሁን ምን አገባት? አሁን እስራኤል ኢራንን በህይወት ዘመኗ ነክታ ታውቃለች? ማስረጃ የሚያመጣልኝ አለ? ኢራንን በህይወት ዘመኗ እስራኤል ነክታ ታውቃለች? አንድም ቀን ነክታ አታውቅም። ኢራን ግን ያደረገችውን እንዴት እስራኤልን እንደከበበች፣ ህዝቦላ የኢራን ምልምል ናቸው። ሐማስ እንደውም አንዳንድ ጊዜ ፓለስታይን እንትን ዜጎች አይደሉም ነው የሚባለው። ሁቲን ተመልከቱ። ኢራቅ ውስጥ ያደራጇቸውን እንትን ሺያዎችን ተመልከቱ። እና ጠቅላላ you name it ማነው ሲሪያን ማነው ይሄ አሁን ራሻ የገባው እንትን የ asylum የጠየቀውን እሱን twist አድርገው በሱ ሁሉ የሚጠቀሙ የነበረው ኢራኖች ናቸው። እና ያንንም ሁሉ ያገናዘበ አንድ ላይ analyze አድርጎ ይሄ ትክክል አይደለም፣ ይሄ ነው፣ ይሄ ይደረጋል ብሎ እንትን የሆነ ነገር መናገር ይችላል። ግን ከመሬት ተነስቶ እስራኤል እንደዚህ ነው ለእስራኤል አይደለም የሚለው የእግዚአብሔርን ቃል አነባለሁ። እስኪ ቸሬ የሚለውን ነገር በእግዚአብሔር ቃል እንትን እንበለው። እንደዚህ ይላል ኤፌሶን 2 ከ11 ጀምሮ። ስለዚህ እናንተ ደግሞ በትውልድ አሕዛብ የሆናችሁ በአካል ላይ በሰው እጅ ከተደረገው የተነሳ ራሳችሁን ተገርዘናል በሚሉት ያልተገረዙ የተባላችሁ ያን አስታውሱ። በዚያን ዘመን ከክርስቶስ ተለይታችሁ ከእስራኤል ወገንነት ርቃችሁ ለኪዳኑም ተስፋ ባዕዳን ሆናችሁ በዓለም ላይ ያለ ተስፋና ያለ እግዚአብሔር እንደነበራችሁ አስታውሱ። አሁን ግን እናንተ ቀድሞ ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም አማካይነት ቀርባችኋል። ሁለቱን አንድ ያደረገ ማን ነው? ሁለቱን አንድ ያደረገ እስራኤልንም አይሁድንም ማለት ነው። ወይም ማነው? እስራኤልንም አህዛብንም ማለት ነው። ሁለቱን ምን ያደረገ? አንድ ያደረገ፣ የሚለያየውንም የጥል ግድግዳ ያፈረሰ ሰላማችን እርሱ ራሱ ነውና፣ ሕግንም ከትእዛዞቹ ከስርዓቱ ጋር በስጋው ሻረ። ዓላማውም ይቅርታ፣ እንዴት ተፈናጠረ ባካችሁ። Okay፣ ስነካው ተፈናጠረ። ይሄ soft copy ነገር። ሕግንም ከትእዛዞቹ ከስርዓቱ ጋር በስጋው ሻረ። ዓላማውም ከሁለቱ አንድን አዲስ ሰው በራሱ ፈጥሮ ሰላምን ለማድረግ ነው። ጥልን በገደለበት በመስቀሉም ሁለቱም በዚህ ሁለቱም የሚለው አህዛብና አይሁድን ነው። ሁለቱን በዚህ በአንድ አካል ከእግዚአብሔር ጋር አስታረቀ። መጥቶም ርቃችሁ ለነበራችሁ ለእናንተ ቀርበውም ለነበሩትም ለእስራኤል ማለት ነው፣ ለእነርሱ ሰላምን ሰበከ። ሁላችንም በእርሱ አማካይነት በአንዱ መንፈስ ወደ አብ መቅረብ እንችላለን። ማናማ? እስራኤልና፣ ምክንያቱም እነሱ ነበሩ የጠራቸው እና አሁን ሁላችንም በአንድ መንፈስ እንጂ የተለያየ ነገር የለም። ክርስቶስ ኢየሱስ ሞቶ ሁለቱንም ያስታረቀ ነው። ቀርበው ለነበሩትን ሰላም፣ ርቃችሁ ለነበራችሁ ሰላም ብሎ ነው። አንድ ወንጌል ነው የተሰበከው። ከዚህ የተነሳ እናንተ ከቅዱሳን ጋር የአንድ አገር ዜጋ የእግዚአብሔርን ቤተሰብ አባል ናችሁ እንጂ ከእግዚአብሔር ከእንግዲህ ወዲህ መጻተኞችና እንግዶች አይደላችሁም። ከዚህ የተነሳ እናንተ ከቅዱሳን ጋር፣ እነዚህ ቅዱሳን እነማን ናቸው? ማንን ነው refer የሚያደርገው? እነ አብርሃምን፣ እነ ዳዊትን፣ እነ ዳንኤልን፣ እናንተ አሕዛብ የነበራችሁ እነዚህ ቅዱሳን የተባሉ ከነሱ ጋር ዕብራውያን 11ም ላይ ይናገራል። 11 ላይ ይመስለኛል ወይም 12 ላይ ወደዛኛው ወደ ተራራ አልደረሳችሁም ብሎ እና በአንድ መንፈስ እንደዚህ ብሎ የሚናገረው ክፍል አለ። እና የእግዚአብሔር ቤተሰብ አባል ናችሁ እንጂ ከእንግዲህ ወዲህ መጻተኞችና እንግዶች አይደላችሁ። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። ማናቸው እነዚህ ሐዋርያት? ማናቸው እነዚህ ነቢያቶች? ከነዚህ ውስጥ አሕዛብ አለ እንዴ? አለ እንዴ? ከሐዋርያትና ከነቢያት? ነቢያቶች የብሉይ ኪዳን ናቸው። ሐዋርያቶች ደግሞ በአዲስ ኪዳን 12 ውስጥ ማን ነው አሕዛብ? በእነዚህ መሰረት ላይ ታንጻችኋል። የማዕዘኑ ራስ ድንጋይም ክርስቶስ ኢየሱስ ራሱ ነው። በእርሱ ሕንጻ ሁሉ አንድ ላይ ተገጣጥሞ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። እናንተ ደግሞ እግዚአብሔር በመንፈሱ የሚኖርበት ማደሪያ ትሆኑ ዘንድ አብራችሁ እየተገነባችሁ ነው ይላል። ምን ለማለት ነው የፈለኩት? ዋና point ኤ precised ሳደርገው አንድን ቤተሰብ ነው እየሰራ ያለው። እስራኤልን ጥሎ አሕዛብን ብቻ shift አድርጎ እየሰራ አይደለም። ሮሜ 11 እሱን ይናገራል። እንደገና ደግሞ እዚህ ኤፌሶን ከፍ ብለን ብናየው በዘመን ፍጻሜ ያለውን ሐሳቡን አስታውቆናል። ይህም በሰማይና በምድር ያለውን ሁሉ በክርስቶስ ኢየሱስ ለመጠቅለል ነው። አሕዛብ የለም፣ አይሁድ የለም። የእግዚአብሔር ultimate goal ኡ በክርስቶስ ኢየሱስ ዓለምን መጠቅለል ነው። ነጥሎ ያወጣው የለም። ከፓለስታይን ቢሆን፣ ከሳውዲ አረቢያ ቢሆን፣ ከኢትዮጵያ ቢሆን፣ ከራሽያ ቢሆን፣ you name it፣ በክርስቶስ ኢየሱስ እግዚአብሔር ጥሪ የሚያደርገው ሰዎች እንዲድኑ። በዚህ ውስጥ ግን በእስራኤል ላይ ያለው ዓላማ ምንድን ነው ይናገራል። ዕብራውያን ማነው ሮሜ 9 10 11 ሰሞኑን ብዙ እንደተዳሰሰ አውቃለሁኝ። እና ምንድን ነው የሚለው? ሮሜ 11 15 የእነርሱ መጣል ለዓለም መታረቅ ከሆነ ከሙታን ከመምጣቱ ከሚመጣ ሕይወት በቀር መመለሳቸው ምን ይሆን? አሁን ለጊዜው ድንዛዜ ሆኗል፣ የአሕዛብ ሙላት እስከሚሆን ድረስ መመለሳቸው ምን ይሆን? እንዴት አስደናቂ ይሆን እስራኤል በተመለሱ ጊዜ። በኩራቱም ቅዱስ ከሆነ ቡሄ ደግሞ ቅዱስ ነው። ስሩም ቅዱስ ከሆነ ቅርንጫፎቹ ደግሞ ቅዱሳን ናቸው። ነገር ግን ከቅርንጫፎቹ አንዳንዱ ቢሰበር አንተም የበረሃ ወይራ የሆንክ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ በቅርንጫፎቹ ላይ አትመካ። Adopted የሆንክ ነህ። አንተ መተህ ነህ የገባኸው እንጂ እነሱን አይደለም ያስገባኸው፣ እነሱን አይደለም adopt ያደረገው። በቃ ከቅርንጫፎቹ አንተ እንድትገባ አንተ እንድትድን ለጊዜው ይሄ ሆነ። ብትመካባቸው ግን ስሩ አንተን ይሸከማል እንጂ ስሩን የምትሸከም አንተ አይደለም። እንግዲህ እኔ እንድገባ ቅርንጫፎቹ ተሰበሩ ትል ይሆናልን? ቸሬና ሌሎቹ እንደዛ ትሉ ይሆናል። እኔ እንድገባ ነው የተሰበሩት ተሰበሩ ትላለህ? መልካም፣ እነርሱ ከአለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ። እግዚአብሔር እንደተፈጠሩት ለነበሩት ቅርንጫፎች የራራላቸው ካልሆነ ለአንተ ደግሞ አይራራልህምና። እንግዲህ የእግዚአብሔርን ቸርነትና ጭከና ተመልከት። ጭከናው በወደቁት ላይ ነው። በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ያለዚያ አንተ ደግሞ ትቆረጣለህ። እነዚያ ደግሞ ባለማመናቸው ጸንተው ባይኖሩ በዛፍ ውስጥ ይገባሉ። እግዚአብሔር መልሶ ሊያገባቸው ይችላልና በጣም easy ነው እነሱን ማስገባት። የነበሩበት ነው። ግንዱ የነሱ ነው። ስሩ የነሱ ነው። ስሩ ቅዱስ ነው። እዛ ውስጥ ለመግባት በጣም simple ነው። አንተ በፍጥረቱ የበረሃ ከነበረ ወይራ ተቆርጠህ እንደ ፍጥረትህ ሳትሆን በመልካም ወይራ ከገባህ ይልቁንስ እነዚያ በፍጥረታቸው ያሉት ቅርንጫፎች በራሳቸው ወይራ እንዴት አይገቡም ይላል ቁጥር 24 ዕብራውያን 11 24። እንዴት አይገቡም? ይገባሉ እንጂ በደንብ አድርገው ነው የሚገቡት። የመጨረሻው ዘመን ስናይ እነዛ ሁለቱ ነቢያቶች በቃ ያሰሩት የሚታሰርላቸው ድንጋይ ሁን ሰውን ድንጋይ ሁን በቃ በእንደዚህ አይነት ሁኔታ ነው የሚልካቸው። ከማን ነው የሚመጡት? እነሱ ከአይሁድ ነው የሚመጡት። Antichrist ን resist የሚያደርጉት ለተወሰነ ጊዜ እነሱ ናቸው። Antichrist ዓለምን ጭንቀት ሲያሳይ እነሱ ደግሞ ሁለት ትንታጎች Antichrist ን የክርስቶስ ተቃዋሚ ምንድን ነው የሚባለው? ሐሰተኛው ክርስቶስን ሐሰተኛ ነቢይን የሚያስጨንቁት በዛን ጊዜ ከአይሁድ የሚመጡ ናቸው። ከአይሁድ የሚመጡ ናቸው። አይሁዳዊ ናቸው። እና ብዙ detail አለ እዛ ላይ። መጨረሻ ላይ ስራቸውን ከጨረሱ በኋላ በእግዚአብሔር ፈቃድ ይገድላቸዋል። እኔ የምለው 3 ቀን ሙሉ አደባባይ ላይ ይተኛሉ። በዚያን ጊዜ ራእይ ሲጻፍ የዛሬ 2000 ዓመት ለመሆኑ ሚዲያ ነበር እንዴ live በዓለም ሁሉ እንዲታይ የሚያደርግ? ዓለም ሁሉ ሲነሱ ወደ ሰማይ ኑ ተብለው ሲሄዱ ዓለም ሁሉ ያያል ይላል። ምክንያቱም ካሜራ ዓለም ሁሉ ይደሰታል፣ ስጦታ ይለዋወጣል፣ እፎ አረፍን ይላል። በ antichrist spirit የተሞላ ለ antichrist ራሱን submit ያደረገ 666ን የተቀበለ እሱን የሚያመልክ አረፍን ይላል። ሲነሳ live ከቤቱ ያያል። Breaking news ወደ ላይ ሲነሱ ወደ ሰማያት ሲሄዱ ዓለም ሁሉ ለምን አሁን visualize ሳደርገው አሉ የተባሉ ዘመናዊ ካሜራዎች ተደግነው በወደቁበት እግዚአብሔር ልክ አሁን ጌዶን እንትን መጌዶ የሚባለውን ዛሬ ሳየው ነበር በእንትን ጎላን Heights ምናምን አካባቢ እንዴት የተንጣለለና ወደ ሜዲትራኒያኑ ምናምን ባህር የቀረበ እንደሆነ ይሄ የመጨረሻው ዘመን በ good ና በ bad በሁለቱ መካከል የሚደረግ fight ነው ይላል። Secular ኡ ዓለም ጽፈውታል። እንደዚህ ብሎ biblical prophecy አለ። ልክ ምንም እንዳይደረግ ተንጣሎ ቁጭ እንዳለ ያ መጌዶ እግዚአብሔር የመጡትን ጠላቶች ሁሉ ለእስራኤል ተዋግቶ እዛ ቦታ ላይ ሬሳ በሬሳ አድርጎ አሞሮች ኑና ብሉ፣ የሻለቆችን የጀነራሎችን ሬሳ ብሉ እንደሚል እንደዚሁ እነዚህ ሁለት ሰዎች በሞቱ ጊዜ እንዳይነሱ ያደርጋል። ማንም እንዳይነካቸው ያያል። ዓለም እያየ ይነሳል፣ ወደ ሰማይ ይወጣሉ። እግዚአብሔር ስሙ ይባረክ። ማናቸው እነዚህ? አይሁዳውያን ናቸው። ስለዚህ እግዚአብሔር ስራውን አልጨረሰም። 1000 ዓመት በዚያ መጥቶ በኢየሩሳሌም ጌታ ኢየሱስ ክርስቶስ እግሮቹ በተራራ ላይ ልክ እነዛ ሁለቱ ሰዎች ነው የሚላቸው ነጭ የለበሱ መላእክት ናቸው እንደተናገሩት እንዳያችሁት ልክ እንደዚሁ ይመጣል እንደተባለ ጌታ ኢየሱስ ክርስቶስ ፍጹም ሰው ነው፣ ፍጹም አምላክ ነው የምንለው ኦርቶዶክሶች የማይሉት ከተዋህዶ በኋላ አምላክ ነው ምናምን ብለው አሁን ምልጃ ሁሉ ግራ የሚጋቡት ብዥታ ያለባቸው በዚህ ምክንያት ነው። ፍጹም ሰው ፍጹም አምላክ የሆነ ዕብራውያን 8:3 ላይ እንደሚናገረው በአዲሲቷ ድንኳን ውስጥ ሚኒስተር የሆነ አገልጋይ ይለዋል፣ ሚኒስተር ይለዋል። ሚኒስተር ደስ ስለሚለኝ ነው። እሱ ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል፣ በኢየሩሳሌም 1000 ዓመት ይነግሳል። መጽሐፍ ቅዱስ ይሄንን ይናገራል። የትም አይደለም የሚነግሰው፣ ኢትዮጵያ ውስጥ አይደለም የሚነግሰው ወይ ሌላ ቦታ አይደለም። ጌታ ኢየሱስ ክርስቶስ እዛችሁ ይነግሳል። እና ይሄ ነው። በዚህ ጉዳይ ላይ ያው በቤተሰብ በምናምን በ local አሁን ዛሬ ደውለውልኝ ወደ ጓደኞቼ ምናልባት ይሰሙ ይሆናል። ወደ ስንት ነው የምንሆነው? አምስት ነው የምንሆነው። ከ2 ሰዓት በላይ ክርክር ነበር። መከፋፈል አለ። እንደዚህ ትክክል ነው፣ እንደዛ እንደዛ የሚል እና ቀላል assignment አይደለም የሰጠው። ከወንጌል shift እንድናደርግ ነው ያደረገን ቸሪ እና busy ያደረገን assignment ሰጠንና እዛም እንደገና ሙግቴን ሳቀርብ ነበር። በመካከላችን ደግሞ የቸሬ እንትን ትንሽ ሰለባ የሆኑ ሰዎችንም አይቻለሁ። ይቅርታ አድርጉልኝ፣ ምናልባት እያዳመጣችሁ ከሆናችሁ የምወዳቸው ወንድሞቼ ናቸው። አንዳንድ ጊዜ Bible የምናጠናንን በ teleconference እና ቀላል ነገር አይደለም። Anyways የማይሆን ነገር ነው። ያለ እውቀት ነው የተናገረው ወንድማችን። እስራኤልን እንወዳለን፣ እስራኤልን እንባርካለን። እግዚአብሔር ከእስራኤል ጋር እንደሆነ ብዙ ጊዜ ምልክት አሳይቷል። ማታ እንዳውም ከመተኛቴ በፊት Six Days War YouTube ላይ check አደረኩትና ሳየው ነበር። የሆነ አንድ 20 ደቂቃ ነው ምናምን አይቼው ተኛውን። እንዴት እንትን young እንደነበረች እና ገንዘብ ሁሉ እንዳልነበራቸው እንደነበረ እና እንደገና refresh አድርጌ እያዳ እንትን Six Days War እንዴት አይነት የእግዚአብሔር መለኮታዊ እጅ ከነሱ ጋር እንደነበረ ተመልከቱ። እዩት እስኪ አዳምጡት። TBN ያንን እንትን ብለዋል። ምናልባት የቲቢኤኑን ባገኘው፣ ምክንያቱም actually በጦርነቱ የተካፈሉት በአረብ ወገን የነበሩ ሽማግሌዎች መስክረዋል። የዛ ቀን የሰማይ ኃይላት divine የሆነ power እንደተዋጋቸው፣ እንደጠረጋቸው፣ እንዳባረራቸው እዛ ላይ ስለመሰከሩ አረቦቹ እስላሞቹ ማለት ነው። የቲቢኤኑ ማለት የክርስቲያን እንትን ስለሆነ interview የተደረጉት ቢገኝ በጣም ጥሩ ነው። ካገኘሁት ምናልባት እሱን ነበር TBN ብዬ ስፈልገው አላገኘሁትም። እና እግዚአብሔር ከእስራኤል ጋር ነው ያለው ነገር። ፖለቲካው የሚሰራው ስህተቶች ካሉ ያ ትክክል አይደለም ብለን እናገራለን። ከህዝብ as a nation እስራኤልን አልጣላትም። የእግዚአብሔር ህዝብ ናት። እግዚአብሔር በቃ ለዘላለም ወዷታል። ምን ታደርገዋለህ? Tiny የሆነች ሀገር ይኸው Middle East አሁን ከእንግዲህ ወዲያ አሁን ኢራን ላይ እንደዛ አይነት ጨዋታ ተጫውታባት ማን ነው እዛ Middle East ውስጥ ከእሷ ጋር mess የሚያደርገው? ታስታውሱ እንደሆነ ኢራን ጦርነት ይሄ ከመጀመሩ በፊት ሄደው ለዘላለም ጠላት ከነበሩት እነዛ ሱኒ ናቸው፣ አረቦች ሱኒ ናቸው፣ እነዛ ሺያ ናቸው። ሄደው እኮ ተፈራረሙ እና የምንድነው የመርከብ የምናምን የጦር ልምምድ ልናደርግ ምናምን ምናምን አሉ። እና ይሄ ነገር ሲደረግ አሁን ያለውን ነገር ሲያዩ ምን ምን አንቀዥቅዦን ነው እንደዛ የተፈራረምነው ነው የሚሉት። ታያላችሁ። አሁን የአረብ አገር submission ታያላችሁ ለእስራኤል። አሁን ይሄ እግዚአብሔር በሰላም ይሄን ጦርነት ያብቃው እንጂ submit አድርገው Egypt አትል ማን አትል submit አድርገው ነው የሚኖሩት የእግዚአብሔርን ክንድ ስላዩ ማለት ነው። እግዚአብሔር እንግዲህ ከዚህ በላይ ደም እንዳይፈስ hostage የተደረጉት እንዲለቀቁ ጸሎታችንን እንጸልያለን as a Christian ማለት ነው። ጌታ ይባርካቸው። ይቅርታ ስላዘ
በጌታ ኢየሱስ ዘመን እኔ ባርክ ሳሚ። እንደ አይነት ታዋቂዎች ሲናገሩ እኮ እንዴት ልብ እንደሚያረሰርስ ዝም ብሎ ቁጭ ብሎ መማር ነው። ጌታ ይባርክ። በእውነት ተባረክ ወንድማችን።